مولاي يا مولاي مولاي يا مولاي مولاي.
كذبت يا عبدي፣ ዋሸህ ባሪያዬ፣ ያን ስታደርግ የነበረው እኮ ከሊ ጀዋድ ቸር ነው ለጋስ ሰው ነው እንድትባል ነው። እኔም ፈርተህ አልነበረም የሰጠኸው። በምትልከው ነቢይ ይሁንብህ፣ በምታወርደው ቁርአን ይሁንብህ እያሉ ነበር አላህን የሚለምኑት። ነብዩ ሲመጡ ነብዩን ሲያውቋቸው ግን ካዷቸው። ሰላት ሰላም። እርሶማ እንደማይገርፉኝ ከወሰኑ ወንጀሌ በምን ሊታጠብ ነው? ወላሂ ላ አሽረበ አልኸምር ባዕደሃ አበዳ፣ እኔም ከዛሬዋ ዕለት ጀምሮ ኸምር መጠጣቴን አቆማለሁ አላቸው። በዱንያ ላይ የነብዩ እጅ ከማረፉ በፊት እኔ ልብ ውስጥ እንደ ሙሐመድ የተጠላ ፍጡር አልነበረም ይላል። የነብዩ እጅ ደረቴ ላይ አርፎ ደረቴን ከዳሰሰልኝ በኋላ በዱንያ ላይ እንደ ነብዩ እኔ ልብ ውስጥ የሚወደድ ሰው ጠፋ ይላል ረዲየላሁ ዐንሁ። آلاؤه ليس لها منتهى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله، أخشى الناس لربه وأتقى، دل على سبيل الهدى وحذر من طريق الرضا، صلى الله عليه وسلم وبارك عليه وعلى آله وصحبه معالم الهدى ومصابح الدجى والتابعين ومن تبعهم بإحسان ويسار على نهجه واقتدى. وبعد، السلام عليكم ورحمة الله وبركاته. الحمد لله رب العالمين። እንግዲህ አላህ ስብሓነሁ ወተዓላ ወፍቆን በዚህ ተከበረ ቦታ ላይ ይህንን ምናልባት አሳሳቢ አሀም ተብሎ ከሚባሉት ጉዳዮች ውስጥ እንድናነሳ እድሉን የወፈቀን ጌታ ሁላችንም ምናልባት እዚህ ቦታ ላይ ሲነገር የተወሰነ ፊአን ትኩረት አድርጎ የተወሰነ ግለሰቦችን ትኩረት ሰጥቶ የተወሰነ አካልን አመላክቶ የሚሰጥ መልእክትም ትምህርትም የለም። ሁልጊዜ ትምህርቶች ቁርአን ሲወርድ ለኛ፣ ሐዲስ ረሱል አሚን ሰለላሁ ዐለይሂ ወሰለም ሲመጣ ለኛ ለማስተማር ነው። እኛን ሊያናግር፣ የእኛን ማንነት ሊፈትሽ፣ ቆም ብለን እኛ ያለንበትን ተጨባጭ ልናይና ልንመለከትበት የሚችል መልእክት ነው የሚመጣው። ከዚህ አንጻር ነው ሁላችንም የሚነገሩት ነገሮች ሁሉ እያንዳንዳችን በህይወታችን ላይ እኔ ከዚህ ሲፋ፣ ከዚህ ገጽታ፣ ከዚህ ባህሪ፣ ከዚህ ማንነት ውስጥ የት ነው ያለሁት? ሐቂቃ ኢስላም በሚፈልገው ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩትና ባመላከቱት ነህጅ ውስጥ መንገድና ጎዳና ውስጥ እየኖርኩ ነው የሚለውን ጥያቄ ራሱን ሊጠይቅ ራሳችን ልንጠይቅ ግድ ነው። ከዚህም አንጻር ነው እንግዲህ ዛሬ ምናልባት ይሄ ኸጡራ በጣም አሸድ ከሆኑት ኹጡራ አደገኛ ከሆኑት አሕዋሎች ውስጥ በኡማ ውስጥ የተከሰቱ ከሚገኙት ባህሪያቶች ውስጥ አስከፊ የሆነውን ገጽታ ልንዳስስ ግድ የሚለን። እንግዲህ አላህ ስብሓነሁ ወተዓላ ኢባዳዎችን እንግዲህ በሁለት ይከፍላቸዋል። በሁለት ሲከፍላቸው አንደኛው አዕማል ቁሉብ የልብ የሚሰራ ስራ ወይም በልብ የሚተገበር ተግባር ሲሆን፣ ሁለተኛው አዕማሉል በደን ወልጀዋሪሕ በውጫዊ አካላታችን ሊፈጸም የሚችሉ ተግባራቶች ኢባዳዎች ነው። ነቢያዊ ሰለላሁ ዐለይሂ ወሰለም መልእክትንም ሆነ የቁርአን ሪሳላውን ብንመለከተው አዕማል አልቁሉብ ላይ አዕዘም ሚን አልአዕማል አልአብዳን ከውጫዊ አካላት ከሚሰሩ ተግባራቶች በልብ የሚሰሩ ስራዎች ትልቅ ቦታ እንዳላቸው ያመላክታሉ። ለዚህም ነው በነቢያዊ ሰለላሁ ዐለይሂ ወሰለም ሐዲስ አንደበትና ቃል እንደተወሳው ፊ ሶሒህ በተዘገበው መልእክታቸው ላይ ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰብዓቱ ዩظልሁም ላሁ ፊ ظል የውመ ላ ظለ ኢላ ظለህ በሚለው ሐዲሳቸው ላይ ከቆጠሯቸው ፊአዎች ውስጥ እነዛ ሰባት ጀነት ይገባሉ ተብለው ከሚታሰቡት ግሩፖች ውስጥ ከቆጠሯቸው ውስጥ አንደኛው ረጁላን ተሐባኒ ፊላህ ለአላህ ሲሉ የተዋደዱ የተቀራረቡ ወንድማማቾች። በምንድን ነው ይሄ ስራ የሚሰራው? ከልብ ጋር የተያያዘ ጉዳይ ነው። ሁለተኛ ረጁሉን ቀልቡሁ ሙዓለቁን ቢልመሳጅድ ልቦቻቸው በመስጂድ የተንጠለጠሉ ሰዎች። ወረጁሉን ዘከረ ላሁ ኻሊያን ፈፋضት ዓይናህ ብቻውን ተቀምጦ መስጂድም ውስጥ ሊሆን ይችላል። ቅድም ኡስታዝ ጀዛከላሁ ኸይር እንዳስታወሰን ዚክር እያደረገ አላህን እያስታወሰ ተኸሊ ሆኖ ከሰዎች ርቆ ከሰዎች እይታ ተደብቆ ምናልባት ያኒ ንስፈ ሌይል ላይ ሊሆን ይችላል። ወይም ደግሞ ብቻውን ባለበት ቦታ ላይ አላህን አስታውሶ የአላህን ዐዘማ፣ የአላህን ጀላላ፣ የአላህን ልቅና አስታውሶ የሚያለቅስ ሰው አስቡት። ይሄ ኢማን ከባድ ነው። በሀያታችን ውስጥ ያጣ ነው። በሀያታችን ውስጥ የጎደሉን ከሚባሉት ነገሮች ውስጥ እነዚህ ነገሮች ናቸው።
ይህ ገጽታ ነው። እኛ ልብ ውስጥ የልብ መድረቆች እየተከሰቱ ሰው በወንጀሉ ማልቀስ፣ ሱብሓነላህ፣ እድለኛ ሰው ነው። ምናልባት ብዙ ነገር አምልጦን፣ ብዙ ነገር ጎሎብን፣ በዱንያ ሀያት ላይ ብዙ ነገር ተጨናንቀን ብዙ ነገሮች የሚያስለቅሱን ጉዳዮች አሉ። ማን ነው ግን አኸራ አሳስቦት ያለቀሰ? ማን ነው ግን አላህ ጋር የሚያደርገው ውቁፍ አሳስቦት ያለቀሰ? ማን ነው ነገ ጧት ቀብር ላይ የሚጠብቀው አሕዋልና ሁኔታ አሳስቦት ያለቀሰ? ወይም ደግሞ እንቅልፍ የነሳው ሰው? አንድ ሌሊት የዱንያ ሐምና ገም እንቅልፍ ነስቶኝ ያውቃል። በዱንያ ጭንቀት እንቅልፍ አጥቼ ሌሊቱን አድር ይሆናል። Final exam የፈተና ጊዜ፣ መጨረሻ የፈተና ጊዜ ደርሶ እንቅልፍ አጥቼ ሌሊቱን ቸክዬ ላድር እችላለሁ። ማን ነው ግን ወንጀሉ ሌሊት የቀሰቀሰው? ያጠፋው ጥፋት፣ አላህ ጋር ያደረገው ግንኙነት መበላሸት አሳስቦት ሌሊት የቆመ ሰው ከመካከላችን? እንደዚህ አይነት ገጽታዎች እነዚህ أعمال القلوب የልብ መስተካከል ጋር ተያይዘው የሚሄዱ ናቸው፣ የልብ ስራዎች ጋርና ለዚህ ነው ረሱል አሚን ሰለላሁ ዐለይሂ ወሰለም عينان لن تمسهما النار፣ ሁለት አይኖችን የጀሃነም እሳት አያገኛቸውም ካሏቸው አንዱ አላህ ስብሓነሁ ወተዓላ እንግዲህ ያንን እሳት እንዳይደርስበት ከሚያደርጋቸው ሰዎች ውስጥ ማን ነው? عين بكت من خشية الله፣ አላህን ፈርታ ያለቀሰች አይን ይላሉ ረሱሉል አሚን ሰለላሁ ዐለይሂ ወሰለም። እቺ አይን የጀሃነም እሳት ፍጹም አትቀርባትም፣ ፍጹም አትደርስባትም፣ ፍጹም አትጠጋትም። إذن ስንመለከታቸው ብዙ ጊዜ አላህ ስብሓነሁ ወተዓላ ትኩረት ሰጥቶት የሰው ልጅን ሐያት አስተካክለው መጨረሻውን አሳምረው አላህ ጋር ያለውን ግንኙነት ወሳኝ የሚያደርጉለት ጉዞዎች በልብ የሚሰሩ ኢባዳዎች ናቸው። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ሰባት ከጠቀሷቸው ያኒ የጀነት ሚፍታህ ይሆናሉ ተብሎ ከሚታሰቡት፣ የውመል ቂያማ በዛ በጭንቅ ሰዓት ላይ የሰው ልጆችን ከጭንቅ የሚጠብቁትና የሚያድኑት፣ ወይም ደግሞ ያ ሁሉ ሰው ሲጨነቅ በዛ ቃጠሎ ሲቃጠል በአርሽ ጥላ ስር እንዲጠለል የሚያደርጉት ተግባራቶች እነዚህ ናቸው ይላል ረሱል ሰለም። እነዚህ ምንድን ናቸው? أعمال القلوب፣ የልብ ተግባራቶች ናቸው። وكذلك خطايا القلوب قد تهلك العبد وتخفضه أسفل السافلين። ብዙ ጊዜም ደግሞ ልክ የአዕማል አልቁሉብ በልብ የሚሰሩ ተግባራቶች የሰው ልጆችን ደረጃ ከፍ አድርገው ነገ ጠዋት ከዛ ከጭንቅና ከመከራ እንደሚጠብቁት ሁሉ የልብ ስህተት ደግሞ የሰው ልጅን መጨረሻውን ሊያጠፋበት ሊያበላሽበት ይችላል። የዚች የልብ መበላሸት የሰው ልጆችን ማንነት ሊያናጋ ይችላል። አላህ ጋር ያለውን ግንኙነት ሙሉ ለሙሉ ሊያጠፋበት ይችላል። ለዚህም ወላሂ ረሱል አሚን አሁንም በሶሒህ በዘገቡት አንድ ሐዲስ ላይ፣ አቡ ሁረይራ ሐዲስ ላይ ማየት ثلاثة تسعر عليهم النار ካሏቸው፣ ሶስት ጀሃነም ከምትቀጣጠልባቸው ሰዎች ብለው የጠቀሷቸው ረሱሉል አሚን፣ ጀሃነም መጀመሪያ ተከፍታ የጀሃነም ማቀጣጠያ የሚሆኑ ሶስት ግሩፖች አሉ ካሏቸው አንዱ ማን ነው? حافظ القرآن عالما بكتابه፣ የአላህን ኪታብ የሐፈዘ፣ በአእምሮ በቃሉ ያጠና፣ ዒልም የሰጠው አስተማሪ፣ ሰዎችን የሚያቀራ ሰው የመጀመሪያው ሰው ይሄ ነው አሉ ረሱል አሚን ሰለም። فكروا يا إخوة الإيمان፣ ጉዳዩ ከምን ጋር ስለተያዘ ከዒልም ጋር ብቻ አይደለም። ለዚህ ነው አንዱ ዓሊም መጥተው ጠየቋቸው ይባላል። يا شيخ فلان ابن فلان حفظ البخاري كله፣ እከሌ እከሌ እኮ የተባለው ሰው ቡኻሪን ሙሉ ለሙሉ ሐፈዘው አሏቸው አሉ። مع العمل أو إما بلا عمل አሉ። ከስራው ጋር ነው የሐፈዘው ወይስ ከስራ ውጭ አሉ ሰውየው ሸኽየው። ከስራ ጋር ከሆነ فقد أحسن፣ በእርግጥ አሳምሯል፣ ዋጋውንም ደረጃውንም ከፍ አድርጓል። إذا كان بلا عمل ወይም ደግሞ ከስራ ውጭ ከሆነ ግን ኪታቡን ብቻ የተሸከመውና የያዘው فزاد في مكتبة شيء፣ library ውስጥ ቡኻሪ ያለ እዚህ መስጊድ ውስጥ ቡኻሪ ተቀምጦ ሌላ ቡኻሪ እንደማስቀመጥ ነው የሚቆጠረው፣ አይጠቅምም። ስለዚህም ነው ረሱል ዐለይሂ ሰለም ዓሊምና ሓፍዝ አልቁርአን የመጀመሪያ ተጠያቂ ናቸው يوم القيامة أمام الله سبحانه وتعالى። አላህ ቁርአን የማሐፈዝ እድል ሰጥቼህ፣ እውቀትን የማግኘት እድል ሰጥቼህ ነበር፣ ምን ተጠቀምክበት ብሎ ሲጠይቃቸው ጌታዬ ሐፍዤ ሰዎችን ሳቀራበት፣ ሳስተምርበት፣ ሳሰግድበት፣ ስወዳደርበት إلى آخر حد፣ ወይም ደግሞ ዒልም ይዤ ሰዎችን መድረክ ላይ ሳናግርበት፣ ሳቀራበት፣ ስቀራበት ኖርክ። كذبت يا عبدي ነው የሚለው አላህ سبحانه وتعالى። ዋሸህ ባሪያዬ፣ ቁርአኑን ስትሐፍዝ የነበረው እከሌ ሓፊዙ ብለው ሰዎች እንዲያደንቁ እንዲያመሰግኑ ነበር። ዳኢው እንዴት አይነት ተናጋሪው እንዴት አይነት ዓሊም ነው ብለው ሰዎች ክብርና ምስጋና እንዲያጎናጽፉ ነበር። በዱንያ ላይ ከሰዎች ጀዛህን ተቀብለሃል። የኔ ጀዛ ግን ምንድን ነው ይላል خالق الكون سبحانه وتعالى። ያለ ታይታ የሰራኸው ስራ ላይ ውጭ የሆነ ተግባር ከሰዎች ዋጋ አግኝተህለታል። እኔ ጋር ግን ያንተ ጀዛ ጀሃነም ነው ይላል አላህ سبحانه وتعالى። فكروا يا إخوان፣ ይህ በጣም خطورة ነው። ይህ ማለት ጥንቃቄ እንድናደርግለት ነው። እያንዳንዷን ነገር ሀያታችን ጋር ቀልብ ጋር ካልተገናኘች ውጩ በአብዳን ብቻ መያዙ በውጭ አካል መገለጹ ሀያታችን ሊያጠፋብን ይችላል። ሁለተኛውም ሶስተኛውም እንደዛው ናቸው። ገንዘብ ሰጥቶት ሰደቃ የሚያበዛ፣ መስጊድ የሚሰራ፣ የተለያዩ ኸይራቶች የሚተገብርን ሰው አላህ ይጠይቀዋል።
ይህን ኒዕማ የሰጠውን ጸጋ ጌታዬ፣ እኔማ ገንዘብ ይዤ የኸይር በሮቹን ሁሉ ስቆረቁር፣ የኸይር በሮቹን ሁሉ ሳንኳኳ ነበር። كذبت يا عبدي፣ ዋሸህ ባሪያዬ፣ ያን ስታደርግ የነበረው እኮ እከሌ ጀዋድ ቸር ነው ለጋስ ሰው ነው እንድትባል ነው። እኔም ፈርተህ አልነበረም የሰጠኸው። ይሄ ነው ጥንቃቄ ይፈልጋል። ሙጃሂድ في سبيل الله በሶስተኛ ደረጃ ሀያቱን ለአላህ የሰጠ ሰው። ተመልከቱ ኢኽዋን፣ ሀያትን ከመስጠት በላይ ምን ልታደርግ ትችላለህ? ነገር ግን አላህ سبحانه وتعالى قاتلت لأنك يقال لك جريء፣ የተዋጋኸው እከሌ ጀግና ብለው ሰዎች እንዲያደንቁህ ነበር እንጂ የኔን ትእዛዝ لإعلاء كلمة الله هي العليا የአላህ ቃል የበላይ ሁና እንድትደራደር አልነበረም ያደረግከው። ኸሳራ። እንግዲህ ይሄ خطيئة القلوب የልብ ስህተት የልብ አደጋ ምን ያህል ከባድ እንደሆነ የመጀመሪያው ልባቸው የተስተካከሉ ሰዎች ዋጋቸው ምን ያህል እንደሆነ ሰብዓት የظلሁም ላህን መቅራት ማየት ማንበብ በቂ ነው። እነዚህ ደግሞ አደገኛ የሆነ መሲርና ኢቃብ እንዳላቸው ማየትም ደግሞ ሁለተኛውን መመልከት በቂ ነው። እነዚህን ስንመለከት ነው እንግዲህ የተለያየ ቀጣይ አልቁሉብ ይሄ የኸጣ አልቁሉብ ሙተነውዕ ነው። የልብ ስህተቶች የሚፈጠሩበት የተለያዩ ገጽታዎች ይኖሩታል። ምናልባት ሰውየው ራሱ ላይ ብቻ የሚቀር ይሆናል ስህተቱ ራሱ ላይ ብቻ የሚቀር ምናልባት ሪያ ይወዳል፣ ዑጅብ፣ በራስ መደነቅ፣ መገረም፣ ሰዎች ዘንድ ልግስና ወይም መሞገስ፣ መደነቅና መወደድ የሚፈልግ ሰው ይኖራል በሰራው ስራ። ይህ ሰው ራሱ ላይ ነው ያለው ጉዳይ ወንጀሉ፣ ሪያኡም ታይታውም መሰል ጉዳዮቹም ይሄ ሰውዬ ራሱ ጋር ነው ያለው ወንጀሉ ራሱ ቃል ይቀራል። ነገር ግን ተዓዲ ኢለል አኸሪን ወደ ሌሎች አልፎ የሚሄድ ወይም ደግሞ ጀር የሚያደርግ ወንጀልም አለ። ያኒ ኸጣ አልቁሉብ ያ ምንድነው? በጣም አደገኛ የሚባሉ ሁለት ነገሮች እናገኛቸዋለን። እነሱም ሕቅድ፣ ደጊና፣ ሐሰድ፣ ጥላቻ፣ ምቀኝነት ወይም ደግሞ ሰዎችን በመጥፎ እይታ ማየትና ወይም በመጥፎ መልኩ መሳል። እነዚህ ገጽታዎች ናቸው አደገኛ የሚባሉት ሌሎችን ሂደው የሚጎዱት ሌሎች ላይ የሚያርፉት የሰውየውን ዱንያ አኸራ ሊያበላሹ የሚችሉት። ዛሬ እንግዲህ አላህ Subhanahu Wa Ta'ala ተውፊቁን ሰጥቶን በዚች መድረክ ላይ የምናወሳውና የምናነሳው ይህን ሁሉ ትንታኔ ውስጥ አይደለም የምንገባው፣ በጣም ሰፊ መውዱዕ ስለሆነ አንዷን መውዱዕ አህም ነው ብለን እኛ ካለንበት ዋቅዕ ጋር ከተጨባጭ ጋር ራሳችንን ፈትሸን ያለንበትን ተጨባጭ ሊያስተካክልልን ይችላል ብለን ከምናስበው ቀዳያ ውስጥ አንዱ የሆነውን ሐሰድ፣ ምቀኝነት አደገኛ ከሚባሉት ጀሪማዎች በእስልምና ውስጥ ምናልባት በሰማይ ላይ ያረፈች በሰማይ ላይ የተፈጸመች የመጀመሪያ ወንጀል ኢብሊስ ለአባታችን አደም የነበረው ጥላቻ ወይም ምቀኝነት የመጀመሪያው ሰማይ ላይ የተፈጸመ ወንጀል ሕስድ እኮ ነው። የመጀመሪያው ምድር ላይ የተፈጸመ ወንጀልም ሕስድ ከሕስድ የመነጨ ነው፣ ከምቀኝነት የመነጨ ነው። ለዚህም የአባታችን አደም ልጅና በመካከላቸው የነበረው የወንድማማቾች ግንኙነት ማየት በቂ ነው። እንግዲህ ይህ ሕቅድ ኸይር ስራን ያእኩሉ الحسنات ከማ ተእኩሉ النار الحطب፣ ኸይር ስራዎችን ይበላል፣ ኸይር ስራዎችን ይጠራርጋል። ልክ እሳት እንጨትን እንደምትበላው ሙሉ ለሙሉ ይበላል። ረሱል አሚን የሚጠቀሙበትን ቃል ተመልከቱት። እኛን ሊገባን በሚችል ምሳሌዎች፣ እኛን ሊገባን በሚችል አይነት ቃል ያስተላልፉልናል። ኸይር ስራህን ሙሉ ለሙሉ ጥርግርግ አድርጎ የሚወስድ እሳት የሚያስቀረው ነገር የለም አይደለም፣ የሚተወው ነገር የለም። እሳትን ሊቋቋም የሚችልም ነገር የለም። ጥርግርግ አድርጎ ይወስደዋል። እቺ ሐሰድ ይህ ነው ባህሪዋ። ለዚህ ነው እንግዲህ የሐሰድ ከባድነት ሐሰድ الذي منعت أبا جهل إلى الإيمان አቡ ጃህል እንዳያምን እንቅፋት የሆነው እኮ ምቀኝነት ነው። ታውቃላችሁ አቡ ጃህል ፊርዓውን هذه الأمة በአንድ ወቅት እስልምናን የተቀበለ አቡ ጃህል ጓደኛ ለረሱሉል አሚን ሰለላሁ ዐለይሂ ወሰለም የነገራቸው ነገር አለ። አባ ጃህል አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም ሲያልፉ ካዕባ ላይ ያገኙትና አናገሩት፣ ለዳዕዋው ጠሩት። ነብዩን ግን አወገዛቸው፣ ሰደባቸው። ነብዩ ከሄዱ በኋላ ጓደኛው ጠየቀው፣ የአባ ጃህል እንደው ነብዩን ሙሐመድን አታምነውም ታምነዋለህ አላቸው። ነብይ ነው ብላለህ ትላለህ አትልም? ነብይ መሆኑን አውቃለሁ አላቸው። ተመልከቱ፣ እንደማይዋሽ እርግጠኛ ነኝ ያለው። ታዲያ ለምን አትቀበለውም አለው ይሄ ጓደኛው። እማልቀበለውማ በኒ ሐሽምና የኛ ዘሮች እንፎካከራለን። አንዴ በፈረስ ሲቀድሙን፣ አንዴ ስንቀድማቸው፣ አንዴ በተለያየ ድል ሲያደርጉን ስናደርጋቸው ኑሮናል። አሁን ሙሐመድ ነብይ ነው ብለን ከነሱ ብንቀበል እኛ ነብይ ከየት እናመጣለን? ስለዚህ የኛ ጎሳ ሊዋረድ ነው። አልቀበለውም አበደን አበድ። ይህንን ተመልከቱት። እኔ ዛሬ በወንድሜ በእህቴ ላይ ሐሰድ ሲኖረኝ እማቆራኘው ከነዛ ሰዎች ጋር መሆን አለበት። ይሄ ኢማንን የኢማን ሂጃብ የሆነ የሰው ልጆች እንዳያምኑ እንቅፋት የሆነ መጋረጃ የሆነ ቃል ሐሰድ ነው።
አቡ ጃህልን ከኢማን ከልክሏል። አብዱላህ ብን ዑበይ ብን ሰሉልን ከኢማን የከለከለ ነው። يعني خطيئة التي حالت بين اليهود وبين الإسلام፣ በእስልምናና በይሁዶች መካከል ሂጃብ ሁና የቆመችው እችው ሕስድ ናት። ነቢዩ ስ ሰለም መዲና ሲገቡ የመዲና የሁዶች ነቢዩን ለማየት ወጥተዋል። እውነት በተውራት ላይ የተገለጸው ያ ነቢይ ነው፣ ምልክቶቹ በትክክል በሱ ላይ ይስተናገዳሉ፣ ይኖራሉ የሚለውን ነገር ለማረጋገጥ መጥተው አይተዋል። ከነዚህም ውስጥ እነ ሆይ ብን አኽጠብ የመሳሰሉት የይሁዲ ባላባቶች። ሆይ ብን አኽጠብ የተባለው የእናታችን ሰፊያ ብንት ሑየይ የነቢዩ ባለቤት የነበረችው ሴት አባት ማለት ነው። ነቢዩን ከወንድሙ ጋር ሂዶ ነው ያያቸው ሲገቡ ስ ሰለም አይቶ ሲመለስ ወንድሙ ጠየቀው፣ ምን አየህ አለው። አሆ ሆ ብሎ ሲጠይቀው እሱ ራሱ ነው። አዎ እሱ ራሱ ነው። ተውራት ላይ የተገለጠው አላማ ምልክት ሁሉ እሱ ላይ አለ። እሱ ራሱ ነው፣ ነብይ ነው ብሎ አመነ። ታዲያ ምን ቀረር ካለ ወንድምየው ምን አሰብክ ምን ወሰንክ ብሎ ሲጠይቀው عداوته إلى الأبد እስከ መጨረሻው ድረስ ጠላትነቱን ወስኛለሁ አለ። ተመልከቱት። ለምን ليس من اليهود ረሱል አሚን ከይሁዶች አልተነሱም። ስለዚህ ለጠላትነት ወስኛለሁ። በጣም የሚገርም ታሪክ አለ ይባላል በዚህ ሑየይ ብኑ አቅጠብ ላይ። እናታችን ሶፊያ ቢንት ሑየይ በልጅነታ ወይም ልጅ ሁና እያለች መናም ታያለች። መናሙ ምን መሰላችሁ ያየችሁት? እናታችን ሶፊያ ጨረቃ ከሰማይ መጥቶ ታፏ ላይ ሲያርፍ ትመለከታለች። ልጅ ናት። ነቢዩን አታቅ፣ ነቢዩን አላገባች፣ ምን አላደረገች፣ ሌላ ሀያት ውስጥ ያለች ሴት ናት። አባቷን መታ ናገረችው ይባላል። አባቴ በመናሜ በህልም ጨረቃ መጥቶ ታፋይ ላይ ሲያርፍ ተመለከትኩ ብላ ስትነግረው ሆይ እብኑ አኽጠብ فلطمها لطم شديد በጥፊ ነው የመታት። أتطمعين أن تتزوجين نبي العرب። ተመልከቱ ኢኽዋን፣ የነቢይ የዓረብ ነቢይ ለማግባት ታስቢያለሽ እንደ ብሎ ነው የመታት ይባላል። ያውቁታል። فلما عرفوه ቁርአን እንደገለጻቸው ሲያውቁት ካዱት እንጂ እነዚህ ይሁዶች እኮ ነቢዩ ከመምጣታቸው በፊት اللهم انصرنا አላህ ነስር ሲጠይቁ بكتابه الذي وعدتنا ونبيه الذي ترسله إلينا ጌታችን ሆይ እርዳታህን ለግሰን በምትልከው ነቢይ ይሁንብህ በምታወርደው ቁርአን ይሁንብህ እያሉ ነበር አላህን የሚለምኑት። ነቢዩ ሲመጡ ነቢዩን ሲያውቋቸው ግን ካዷቸው ሰለላሁ ዐለይሂ ወሰለም። እቺ ሐሰድ ይሄ ምቀኝነት እነዚህ ይሁዶች ላይ ሂጃብ ሆኖ የቆመው እስልምና ውስጥ እንዳይገቡ ምክንያት ከሆነው አንዱ ምቀኝነት ነው። ሙናፊቂን ሙስሊምን እስልምና እንዳይቀበሉ እብነ አደም እንዳልኳችሁ የአደም ልጆች እንዲገዳደሉ ምክንያት የሆነው የሰይድና ዩሱፍ ወይም ደግሞ አብና ያዕቁብ የነቢዩላህ ያዕቁብ ልጆች ወንድማቸውን ሰይድና ዩሱፍን ጉድጓድ ላይ እንዲጥሉ ምክንያት የሆነባቸው ይህ ሁሉ የተፈጠረው በምንድን ነው? በምቀኝነት ወይም በሐሰድ ነው። እንግዲህ ስንቱን ቤተሰብ፣ ስንቱን ወንድማማች፣ ስንቱን በተለያየ አሕዋል ውስጥ ያሳለፈ ማህበረሰብ የለያየች ቃል ናት እቺ፣ ወይም ደግሞ ገጽታ ባህሪ ናት። ዛሬ ወንድማማች ትናንት አንድ ላይ የነበሩ ወንድማማቾች ዛሬ ተለያይተዋል። ትናንት አንድ ላይ የነበሩ ቤተሰቦች ዛሬ በምቀኝነት አንዱና አንዱን ጠልቶ ተራርቀዋል። እነዚህን አደጋ ይዞ የሚመጣው ይኸው ሐሰድ እንደሆነ ነው የሚነግረን እስልምናችን የሚያሳየን። ሙእሚን በባህሪው ግን ይህ አይደለም ኢኽዋን። ወደዚያ ውስጥ ስንገባ ሙእሚን በባህሪው ሐቂቃ ለስላሳ የሆነ ፍጡር ነው። ረሱሉል አሚን ስ ሰለም ፊ ሱነን በተዘገበው ሐዲሳቸው ላይ أي الناس أفضل ተብለው ሲጠየቁ ረሱሉል አሚን يعني مخموم القلب صدوق اللسان صدوق اللسان عرفنا ما المخموم القلب يا رسول الله؟ التقي النقي لا إثم فيه ولا بغي ولا غلا ولا حسد። ረሱል አሚን ከሰዎች የበላጭ ሰው ማን ነው ተብለው ሲጠየቁ መኽሙም አልቀልብ ነው አሉ። መኽሙም አልቀልብ አይ ተክኒስሃ ልቡ የጸዳችለት የተጠረገችለት ሰው እውነትን ተናጋሪ ሰው ነው። ከሰዎች በላጭ የሆኑ ሰዎች እነዚህ ሁለት ሲፋ ያላቸው ሰዎች ናቸው አሉ። ያ ረሱላላህ እውነት ተናጋሪ ማለት ምን እንደሆን ገብቶናል። ነገር ግን ያልገባን ነገር ምንድን ነው አሉ እነዛ ሰሓባዎች። መኽሙም አልቀልብ የሚለው ነገር ግን አልገባን የሚያብራሩልን አሏቸው። ተቅይ ነው፣ በአላህ ፍራቻ የተጠበቀ ነው። ነቅይ ነው፣ ነቃህተ አልቀልብ ሰፋሐተ አልቁሉብ የልብ ንጽህና የሞላው ሰው ነው። ላ ኢስመ ፊህ ከወንጀል ራሱን የጠበቀ የራቀ ከጥላቻ የጸዳ ወላ ሐሰድ ከምቀኝነት የጠራ ሰው ይህ ሰው ነው አፍደል ናስ ያሉት ረሱል አሚን ስ ሰለም። ቃኢመ ለይል ሳኢመ ነሓር አይደለም ያሉት አሽረፍ ልኸልቅ ላህ ስ ሰለም። አስቡት፣ እነዚህ ባህሪያቶች መፈጠር ካልቻሉ በሐያታችን ውስጥ ህይወታችን አደጋ እንደሆነ ያሳያሉ ረሱሉል አሚን ሰለዋቱላህ ዐለይሂ ወሰለም። ትልቅ ወንጀል ነው። ሙእሚን በባህሪው እንዳልኩት እንደዚህ አይነት ነፍስያ መሸከም የሚችል አይደለም። ሙእሚን ወንድሙን የሚጠላ ልብ የለውም። ሙእሚን أول الصف አብሮት የሚሰለፈውን ወንድሙን የሚያነውርበት፣ አይቡን የሚከታተልበት ወይም ደግሞ እሱ ላይ የሆነ ነገር ለመለጠፍ የሚሄድበት ነፍስያ የለውም። ሙእሚን በባህሪው አይደለም ጎን የሚቆመው ወንድሙን ግዑዝ አካል ማፍቀር የሚችል ፍጡር ነው። ግዑዝ አካል የሚያፈቅር የነቢያችን መሰል ለእኔና ለአንተ ምሳሌ ነው። ረሱሉል አሚን ጀበል ኡሁድ ላይ የገለጹት ምሳሌ በቂ ነው። هذا جبل أحد جبل من الجنة يحبنا نحبه እኮ ነው ያሉት ረሱል አሚን ሰለም። ይሄ ኡሁድ ተራራ የጀነት ተራራ ነው አሉ ረሱል አሚን ሰለም። የጀነት ተራራ ነው። يحبنا نحبه እንወደዋለን ይወደናል አሉ ረሱል አሚን ሰለም። ሙእሚን ተራራ የሚያፈቅር ልብ ነው ያለው። ግዑዝ ድንጋይ የሚያፈቅር ልብ አለው። ተራራውም ያፈቅረዋል። ተመልከቱ ረሱል አሚን እሁድ ተራራ ይህን የገለጹት መቼ ነው? ረሱል አሚን ነቢዩ አቡበክር ስዲቅና ዑስማንና ዑመር ቆመውበት ተንቀጠቀጠ። فاصبر يا أحد፣ እሁድ ተረጋጋ አሉት ረሱል አሚን ሰለም። በላይህ ላይ ነቢዩና ስዲቅኖች ሹሃዳ ቆመዋል አሉት ረሱሉላህ። በአንተ ላይ ነቢዩ ስዲቅ هذه الأمة የዚህ ኡመት ስዲቅ አቡበከር ስዲቅ፣ ሹሃዳዎቹ እነ ዑመርና እነ ዑስማንና ዓሊ አንተ ላይ ቆመዋል። اصمد ተረጋጋ አሉት ረሱል አሚን ሰለም። ተሐዝ ተራራ ይንቀጠቀጣል። ሐናን ከሸብ ታውቃላችሁ አይደለም? እንጨት እኮ ነው ነቢዩ ኹጥባ የሚያደርጉበት ሚንበር ከመፈጠሩ ሚንበር ከመምጣቱ በፊት ተደግፈው እጃቸውን ይዘውት ኹጥባ የሚያደርጉበት የተምር ዛፍ ነቢዩ ለቀውት ሲወጡ ተንቀሳቀሰ፣ ባዘን ሐዘነ። ነቢዩ ኹጥባቸውን አቋርጠው ወረዱ። ያንን እንጨት ያዙት። أما تحب አትወድም እዚሁ ኑረህ እዚሁ ተደፍነህ ወይም እዚሁ ሙተህ አልቀህ እኔ ጋር ጀነት አንድ ላይ መሆን አሉት ረሱል አሚን ሰለም። መንቀሳቀሱን አቆመ፣ እዝነቱ ቆመለት ይባላል። ተመልከቱ ኢኽዋን፣ ከሸብ እንጨት بفراق ረሱል አሚን ሰለም ከነቢዩ ጋር በመለያየቱ አዝኗል። ነቢዩ እንጨት የሚያፈቅር ልብ ነበራቸው፣ እንጨቱ ነቢዩን የሚወድ ልብ ነበረው። يعني انظر إخوان፣ ሙእሚን በባህሪው ይሄ ነው። ወንድሙን የሚጠላበት፣ እህቱን የሚጠላበት፣ እህቷን የምጠላበት ልብ የለም። እንዴት ብዬ ነው بالله عليك ሶፍ ላይ አብሮኝ የሚሰግደውን ወንድሜን እህቴን لا إله إلا الله ብሎ የመሰከረውን ሰው ልጠላ የምችልበት ልብ ያለኝ? አላህ سبحانه وتعالى غلظة፣ قوة፣ ኃይል፣ የእኛ ቁጣ፣ የእኛ ኃይል፣ የእኛ ጉልበት የሚወጣው መስጊድ ያለው ወንድሜ መስጊድ ያለችው እህቴ ጋር ነው። ለእነዚህ ሰዎች ለይ እንድንሆን ነበር የታዘዘውን እኛ እንድንለሰልስ። አላህ ለፊርዓውን فقولا له قولا لينا ሰይድና ሙሳ ዓለይሂ ሰላምን ቃላት እንዲመርጡ እኮ ነው ያዘዛቸው። ስታናግረው በለስላሳ ቃል ተጠቀምለት ያ ፊርዓውን ያ ሙሳ። ምናልባት ሊሰልም ቢችል፣ ምናልባት አላህን ቢፈራ፣ አላህ ፊርዓውን እንደማይሰልም እያወቀ፣ ፊርዓውን አላህን እንደማይፈራ እያወቀ፣ ለፊርዓውን ግን ስታናግሩት أنا ربكم الأعلى፣ እንደ ፊርዓውን በዚህ ምድር ላይ أسوأ خلق የሚባል የለም ይባላል። ኑዝሀተል ጁለሳ የሚል ኪታብ ላይ ሕካያ እንደ ሕካያ ነገር ነው የሚወራው፣ ሐዲስ አይደለም። ምን ይላሉ መሰላችሁ? ኢብሊስ ፊርዓውንን ሊዘይረው መጣ ይባላል። እዛ ኪታብ ላይ ነው ያየሁት። መጥቶ ኢብሊስ በር ቆረቆረ። ሲቆረቁር ማነህ አለው ፊርዓውን። ኢብሊስ ነኝ አለው። ግባ አለው። ተቀመጡና አብረው ቁጭ አሉ ይባላል። ኢብሊስ ጠየቀው ፊርዓውንን፣ እንደው ፊርዓውን ከኔና ካንተ እንደው أسوأ خلق الله ማን ነው አለው። ከኔና ካንተ እንደው መጥፎ የአላህ ፍጡር ማን ነው አለው አሉ ኢብሊስ። ፊርዓውን ምን ጥያቄ ያለው ያ ኢብሊስ፣ አንተ ነህ አላህ በእጁ ለፈጠረው ፍጡር አልሰግድም ብለህ ከአላህ እዝነት የወጣ አንተ ነህ፣ እንዳንተ ማን አለ ሲል ኢብሊስ ምን እንዳለው ታውቃላችሁ? ወላሂ ፊርዓውን አንተ ደረጃ እንኳ አልደረስኩም አለው። እንዴት አለው? እኔ በር ላይ ቁሜ ስቆረቁም ማንነቴን ሳታቅ ማነህ ብለህ ጠይቀህ እኮ أنا ربكم الأعلى ብለሃል አለው። እኔ እንኳን የአላህን ትእዛዝ ብጥስም يا رب لم أغويتني ነው ያልኩት ይላል። ጌታዬ ለምን አጠመምከኝ? ጌትነቱን አልካድኩም። አንተ እኮ ጌታ ነኝ ብለሃል። አንተ ደረጃማ አልደረስኩም አለው ይባላል። فكروا إخوان፣ ይህን ሰው ነው አላህ سبحانه وتعالى فقولا له قولا لينا፣ ፊርዓውንን ስታናግረ ያ ሙሳ ዓለይሂ ሰላም ለስላሳ ቃል ተጠቀምለት፣ በለስላሳ ቃል አናግረው። فما بالكم أنا ربكم الأعلى ብሎ ላለው ሰው አላህ قولا لين ተጠቀም ካለ ሱብሓነላህ لا إله إلا الله እያለ የሚዘክረው ወንድምህን በምን ቃል ነው ልታናግረው የሚገባው? هذا هو الإسلام። ስለዚህ ሙእሚን በባህሪው ሰፋሐተ ነፍስ፣ ሰፋሐተ القلوብ፣ የልብ ንጽህና ያለው ሰው። ለዚህ ነው ረሱል አሚን ሰለም በሱነን በተዘገበው ሐዲስ ላይ الآن رجل يدخل من أهل الجنة፣ በዚህ በር ላይ የጀነት ሰው ይገባል ብሎ የተናገሩት ረሱል አሚን። የጀነት ሰው ይገባል። ሰሓባዎች ማን ይሆን ይሄ ነቢዩ ምስክርነት የተሰጠው ሰው ብለው ሲጠብቁ አንድ ሚስኪን ሰሓባ የማይታወቅ ሰው ከጺሙ ላይ የውዱ ውሃ እየተንጠበጠበ በእጁ ጫማዎቹን አንጠልጥሎ መስጊድ የገባ ሰው፣ ሶስት ጊዜ የነቢዩ ምስክርነት የተሰጠው አብዱላህ ዐምር ብን አልአስ ረዲየላሁ ዐንሁ ነቢዩ ይህን ምስክርነት የሰጡለትን ሰው ምን ስራ ሰርቶ ይሆን ደረጃ ያገኘው ብዬ እሱም መንገድ ለመከተል ቤቱ ሄድኩኝ። በእኔና በአባቴ መካከል ሙኻሰማ አለመግባባት ተፈጥሯል፣ ችግር አለብንና ምን ትለኛለህ አልኩት አሉ። ወላሂ እኔ ቤት ማረፍ ትችላለህ፣ ቤቴ ቤትህ ነው፣ 3 ቀን ላስተናግድህ ዝግጁ ነኝ። እንግድነቱ ነህ ማረፍ፣ ቤትህ ታስገባኛለህ፣ ግባ ነው። ገባ። 3 ቀን ተከታተልኩት ይላል። እንደው የተለየ ተግባር የሚፈጽመው ካለው፣ የተለየ ስራ የሚሰራው ካለው፣ ይሄን የምስክርነት ቃል ሊያሰጠው የቻለው ምንድን ነው ብዬ 3 ቀን ተከታተልኩት። ነገር ግን የተለየ ስራ ማግኘት አልቻልኩም። በሶስተኛው ቀን ሌሊት እንኳን እንደ ሰዎች የሚቆም አይደለም። አኽረ ሌይል ላይ ተነስቶ ረክዓተይኑን ሰግዶ ለፈጅር ይወጣል። ወላሂ አንተ ሰው አልኩት ይላል። በሶስተኛው ቀን እኔ ነቢዩ ስ ሰለም የጀነት ሰው በዚህ በር ይገባል እያሉ ሲናገሩ አንተ ገብተህ ምን ስራ ሰርተህ ይሆን ብዬ ለማረጋገጥ ነበር የመጣሁት፣ ግን ምንም የተለየ ስራ ላገኝብህ አልቻልኩም። ምንድን ነው ጉዳዩ ብሎ ጠየቀው። ወላሂ እኔን ነው እርግጠኛ ነህ? አዎ ካልክ ያለኝ ስራ ይሄው ነው፣ የተለየ ስራ የለኝም፣ ምንም የተለየ ነገር የለኝም፣ ያየኸኝ ነኝ ይለዋል። ወላሂ ተገርሜ ከሱ ቤት ስወጣ ጠራኝ ይላል። يا عبد الله تعال፣ አንተ አብደላህ ና እስቲ፣ ምናልባት አንዲት የምጠረጥራት ስራ አለች። ምንድናት እሷ? ما بت ليلة፣ አንዲት ሌሊት ተኝቼ አድሬ አላውቅም፣ ሰውን ጠልቼም ሆነ ተመቅኝቼ አለው። ተመልከቱ ይኽዋን፣ ሰውን ጠልቼም ሆነ ተመቅኝቼ አንዲት ሌሊት ተኝቼ አላውቅም። ها هي نفسها፣ እችናት ደረጃህን ያሰጠች፣ እችናት ይህንን የነቢዩ ስ ሰለም የጀነት ምስክርነት ቃል ያመጣችልህ ብሎ ነበር የገለጸለት። አስቡት ይህን ነፍስያ፣ አንድ ሌሊት ሰው ጠልተህ አለማደር። ለዚህ እኮ ነው አንድ ሶሓባ ነበር ይባላል። ምን ይባላል? ከቤቱ ሲወጣ ያ ረቢ ጌታዬ፣ ሰው በሀብቱ ሰደቃ ሰጥቷል፣ በገንዘቡ ሰደቃ ያወጣል። እኔ ተሰደቅቱ ቢኢርዲ ያ ረቢ፣ በክብሬ ሰደቃ ሰጥቻለሁ። ያማኝን ስሜን ያጠፋኝን ሰው ሰደቅቱ በኔ ስም በኔ በኩል እንዳትጠይቅብኝ። ፈክሩ ኢኽዋን፣ እርዱን ሰደቃ የሚሰጥ ሰው፣ ያማኝ ሰው በእኔ እንዳይጠየቅ፣ ስሜን ያጠፋኝ ሰው በእኔ እንዳይጠየቅ፣ እርዴን ሰደቃ ሰጥቻለሁ። አተሰደቅ ገንዘብ የለኝ ሰደቃ የምሰጥበት፣ በክብሬ ሰደቃ ሰጥቻለሁ። የዚህ አይነት ነፍስያ እንዴት ልናገኝ እንችላለን ብላችሁ ታስባላችሁ? ይህ እኮ ነው ዛሬ በእኛ ልብ ውስጥ የጠፋው፣ እኛ ያጣነው በውስጣችን ላይ የጎደለ ነገር يا إخوة الإيمان። ይህንን ነው እንግዲህ እስላም የሚያመላክተን። ከዚህ አደገኛ በሽታ ተላቀን ይህንን ነፍስያ መፍጠር እንድንችል ነው የሚያስተምረን። ቁርአን ይህንን ነፍስያ ለመፍጠር፣ የነቢዩ ሐዲስ ይህንን ነፍስያ ለመፍጠር ነው የመጡት። የነቢዩ ስ ሰለም ሲራ፣ የነቢዩ ስ ሰለም ታሪክ፣ የነቢዩ ስ ሰለም አስተምህሮዎች ይህን ለማሳየት ነው። አላህ ስብሓነ ወተዓላ እንግዲህ ቅድም እንዳልኩት በይሁዶችና በሙስሊሞች መካከል፣ በካፍርና በሙእሚኖች መካከል፣ በሙናፊቅና በሙስሊም መካከል ትልቅ ሓጅዝ፣ ትልቅ መለያ በር ሆኖ የቆመው ይሄ ኸጢአ፣ ይህ ትልቅ አደገኛ በሽታ እንዴት ነው በሐያታችን ላይ ሊስተካከል የሚችለው ልናስብ ይገባናል። ካፍሮች ያላቸውን ገጽታ ቁርአን ላይ ሲገልጽ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم ይላል አላህ ስብሓነ ወተዓላ። እነዛ ከሓዲዎች ይመኛሉ፣ እነዛ አህለል ኪታቦች ይመኛሉ። ብዙ ምኞት አላቸው። ምኞታቸው ምንድን ነው? لو يردونكم من بعد إيمانكم كفارا፣ ካመናችሁ በኋላ እንድትክዱ ይመኛሉ፣ ይፈልጋሉ። ለምንድን ነው ይሄ? ከየት የመነጨ ነው ይላል። حسدا من أنفسهم፣ በውስጣቸው በነፍሳቸው ካላቸው ቅናት፣ ምቀኝነት ይላል አላህ ስብሓነ ወተዓላ። እናንተ በማመናችሁ ካላቸው ውስጥ ምቀኝነት እናንተ ከኢማን በኋላ ወደ ኩፍር እንድትመጡ ይወዳሉ፣ ይፈልጋሉ ይላል አላህ ስብሓነሁ ወተዓላ። ይሄ ሲፋ የካፍሮች ሲፋ ነው። ለዚህ ነበር እብን ዓባስ ምን ይላሉ? كانت اليهود قبل أن يبعث النبي صلى الله عليه وسلم إذا قاتلوا قوما قالوا نسألك بالنبي الذي وعدتنا أن ترسله وبالكتاب الذي تنزله إلى ما نصرتنا وهو قوله تعالى። እብን ዓባስ ይህንን አያት መነሻ አድርገው ይናገሩ ነበር። እነዛ አህለል ኪታቦች ቅድም እንዳልኩት ይሁዲዎች አላህን እርዳታ ሲከጅሉ፣ ከአላህ እርዳታን ሲሹ የሚማጸኑትና የሚጠይቁት ነስሩን ቅርብ እንዲያደርግላቸው የሚለምኑት በማን ነበር? አላህ ስብሓነ ወተዓላ ባወረደው ወይም ሊያወርደው ዋዕድ በገባው ነቢይ፣ ሊያወርደው ቃል በገባው መጽሐፍ ወይም ቁርአኑ ነስሩን እንዲያመጣ ይጠይቁ ነበር።
ለዚህ ነው አላህ ምን ይላቸዋል? ከዚህ በኋላ ግን ነብዩ ሲመጡ ሲክዷቸው وكانوا من قبل يستفتحون على الذين كفروا فلما جاءهم ما عرفوا كفروا به። ስለ እሱ ይጠያየቁት የነበረው፣ ስለ እሱ የሆነ ነገር ማወቅ የሚሹት የነበሩ ሰዎች ነብዩ መጥተው ሰለላሁ ዐለይሂ ወሰለም እውነታውን ሲያረጋግጡ፣ የነብዩን ነብዩነት ሲረዱ ካዱ። ካመኑ ወይም ካወቁት በኋላ ወደ ኩፍር አማራጭ አድርገው ወሰዱ ይላል አላህ ስብሓነሁ ወተዓላ። ሐሰን አልበስሪ በአንድ ሐሩን ረሺድ መጅሊስ ላይ፣ በአንድ አሚሩ መጅሊስ ላይ ተቀምጠው ባሉበት መጥቶ አሚሩን አንድ ሰው ገብቶ السلام عليكم يا أمير المؤمنين አለ። እሳቸው መልስ አልሰጡም። ይሄ ዓሊም ለምን መልስ አትሰጡም ሲል አንተን እኮ ነው ሰላም ያለህ እኛን አይደለም አሉ። السلام عليكم يا أمير المؤمنين አንተን ለይቶ ስምህን ጠርቶ ነው السلام عليكم ያለ። ለዚህ ነው ረሱሉል አሚን ሰለላሁ ዐለይሂ ወሰለም ከየውመል ቂያማ ምልክቶች አንዱ አሉ፣ አንድ ሰው ሰላም የሚለው የሚያውቀውን ሰው ብቻ ነው አሉ ረሱል አሚን ሰለም፣ ወይ የኔ ብሎ የሚያስበውን ሰው ብቻ። ሌላው ሙስሊም በሱ እይታ ወድቋል፣ በሱ እይታ ተጥሏል፣ በሱ እይታ ባዶ ሜዳ ላይ ወድቋል። ይሄ ችግር ይሄ በሽታ ነው የሚጎናጸፈው በእኛ ሐያት ውስጥ። ስለዚህ ረሱል አሚን በእናንተ ልብ ውስጥ ምን ያርፋል አሉ? ያለፉት ህዝቦች በሽታ ይወድቅባችኋል። ሙስሊም ቅድም እንዳልኩት ከዚህ ሲፋ፣ ከዚህ ባህሪ የጸዳ፣ ከዚህ አመለካከት የራቀ ሰው ነው። ምቀኝነት የሙስሊሞች ባህሪ አይደለም። ጥፋት ሊጠፋ ይችላል። ችግር ሊከሰት ይችላል። አደጋ ሊፈጠር ይችላል። አለመግባባት ሊከሰት ይችላል። ታሪካችን ግን ያስተማረን ምንድን ነው? አስቡት ዛሬ በእኛ ሐያት ውስጥ ያለውን ተጨባጭና ያለፈው ትውልድ ለዚህ ኡማ ሞዴል አላህ አድርጎ ያቀረባቸውን ሰዎች። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ያን ኸምር የሚጠጣ ሰሓቢ፣ ኸምር እየጠጣ ለብዙ ጊዜ የገረፉትን ሰው መጥተው ሲረግሙት፣ ሰሓባዎቹ ሲያወግዙት፣ አንተ እንደዚህ ኸምር እየጠጣ ነብዩን አስቸገርክ ብለው ሲያወግዙት ነብዩ አትርገሙት እኮ ነው ያሉት ረሱል አሚን ሰለም። ወንድማችሁን አትርገሙት፣ ሸይጣንም በሱ ላይ አታግዙት፣ ይህ ሰው አላህንና መልእክተኛዋን ይወዳል አሉ ረሱል አሚን ሰለም። ኸምር የሚጠጣ ሰው እንድትወድ። ለዚህ ነው ሰይድና አቡበከር ስዲቅ والله إذا رأيت مسلما يشرب الخمر أحببته ይላሉ። ሙስሊም ሆኖ ኸምር የሚጠጣ ሰው ወደዋለሁ አሉ። ስለምወደው ከዛ ወንጀል እንዲርቅ እመኝለታለሁ እንጂ እንዲጠፋ አይደለም እመኝለት ይላሉ። ሲሰርቅ ያየሁትን ሙእሚን እወደዋለሁ አሉ። ሙስሊም ምንድን ነው የማስብለት? ይህን ሰው ከዚህ ወንጀል እንዴት ብዬ ነው የምጠብቀው? ዛሬ እኮ በጥርጣሬ ነው፣ ወንጀልም ተፈጽሞ አይደለም፣ ችግሩም ተከስቶ አይደለም። በጥርጣሬ ግን ወንድሜን ጠልቼዋለሁ፣ እህቴን ጠልቻታለሁ። ውስጤ ሰላም የለውም። ለእነሱ መልካም አላስብም። ነብዩ ኸምር እየጠጣ ያዩትን ወንድም አላህንና መልእክተኛውን ይወዳል ካሉ ራሱን ከሐራም ጠብቆ መስጊድ የገባው ወንድና እህት ምን ሊባል ነው? يا إخوان፣ ዛሬ እኮ የጠላሁት መስጊድ የገባው ወንድሜን ነው። ለዚህ ነው ትልቁ አደጋም ይሄ ነው ወንጀሉ። የሂስድ አደገኝነት የሚያጅበው ምን አይነት ሲፋ ይስተዋልበታል ያሉ መሰላችሁ ዑለማዎቻችን? አቢዱ አቢድ አላህ የሚገዛ ሰው የሚመቀኘው አላህን የሚገዛውን ሰው ነው ይላሉ። አሊሙን አይደለም የሚመቀኘው፣ በኢባዳ ያልፈኛል ብሎ ስለሚያስብ። ዓሊሙ አቢዱን አይደለም የሚመቀኘው ይላሉ። አሊሙን ነው የሚመቀኘው ከኔ በላይ ነው ብሎ ስለሚያስብ። ነጋዴው ነጋዴውን ነው። ቤተሰብ ቤተሰቡ ጋር ነው። የአክስትና የአጎት ልጆች ሲጠላሉ፣ ወንድምና ወንድማቾች፣ ጓደኛ ጓደኛው ጥሩ ሲያገኝ፣ መልካም ነገር ላይ ሲወድቅ፣ ጥሩ ደረጃ ሲያገኝ፣ በሽታው የሂስድ አደገኝነት ይሄ ነው አንዱ። አብሮህ ያለህን ሰው ከጎንህ የተቀመጠው ሰው እንድጠላ ምክንያት ይሆናል። ይህን ያስተማረን። ይህን ሳነሳ ቅድም እንዳልኩት በሙእሚን ልብ ውስጥ ይሄ ነፍስያ ይሄ ስሜት የለምና ሰዓድ ብን አቢ ወቃስ አላህ ስራቸውን ይውደድላቸው አንድ በሳቸው ስር የነበረ ወታደር ነበር። ይሄ ወታደር የሚገርም ሸጃአ የሚገርም ጀግንነት ያለው ሰሓባ ነው ወይም ተጋዳይ ነው። አቢ ምሕጀን ሰቀፊ ይባላል። አቢ ምሕጀን የሚገርመው ነገር በጣም ኸምር ይጠጣል። በጣም شارب الخمر ነው። ኸምር እየጠጣ ግን ምን ያደርጉታል? ሰዓድ ብን አቢ ወቃስ ኸምር ጠጥቶ ሰክሮ ሲያገኙት 40 ወይም መግረፍ ያለበትን ሐድ ያቆሙበታል፣ ይገርፉታል። ይህ ሰው ይጠጣል፣ ያቆሙታል። ሁልጊዜ እየገረፉት ሰለቻቸው። በጣም የሚወደው ነገር ምንድን ነው? ጂሃድ في سبيل الله። ይህን ሰው ከዚህ ተግባሩ ለማስቆም ከመጠጥ መጠጣቱ ለማስቀረት ቢቀጣ ብለው ከሚወደው ጂሃድ ያግዱት ወሰኑ። ቃዲስያ ላይ እንዳይሄድ ቤታቸው ወስደው አሰሩት። ቃዲስያ ጦርነት ሲወጡ አቢ ምሕጀን ሰቀፊ ሀያቱ ጂሃድ ነው። ሀያቱ في سبيل الله ነው። እዚህ ቦታ ላይ ሲታሰር ደነገጠ፣ በጣም ተጨነቀ። የሚያደርገው ነገር ግራ ገባው። ትልቁ معركة الفاصل የሆነው ጦርነት ቃዲስያ ጦርነት የተካሄደ ከዛ ስላደረጉት አዘነ። እስሩ ያሰሩበት ቦታ ሆኖ በጣም እየጮኸ ሲያስቸግር የሰዓድ አቢ ወቃስ ሚስት መታ ምንድን ነው يا አባ ሚሕጀን፣ ምንድን ነው የሚያስጮህ አለችው። ወላሂ ታውቂያለሽ፣ እኔ ከጅሃድ ተለይቼ መኖር አልችልም። ከዚህ ትልቅ ጅሃድ ሰዓድ ብን አቢ ወቃስ አገዱኝ። ኸምር በጠጣቴ ምክንያት አሰሩኝ። ለአላህ ስትይ ምናልባት ለአኸራ ሆንሻለሁ፣ ፍችኝና ሂጄ ጅሃድ ውስጥ ልግባ። ወላሂ አላህ ብሎ ህይወት ያተረፈውና በህይወት መቆየት እድል ካለኝ ተመልሼ የነበርኩበት እስር ላይ መጥቼ ቀድሜ እገባልሻለሁ። ሸሂድነትን ከወፈቀኝ ደግሞ ያንቺንና የሰዓድን ይቅርታ ጠይቃለሁ አላት። ሲለምናት በጣም ኢልሓ ሲያደርጋት አዘነችና ፈታችና የሰዓድን ፈረስ ሰጠችው። ምሕጀን ሰቀፊ እንዳይታይ ፊቱን ለስሞ ፊቱን ሸፍኖ ማዕረካ ውስጥ ትግል ውስጥ ገባ። ጦርነት ውስጥ ገብቶ በጣም ዓጂብ የሆነ ተጋዳይ ነው። በሚገርም ቅዋ ካፊሮችን መግደል ጀመረ። ሰዓድ ብን አቢ ወቃስ ተጠራጠሩ። من هذا الرجل? ይህ ሰው ግዴታ አቢ ምሕጀን ነው። የዚህ አይነት ቁዋ ያለው ሰው አቢ ምሕጀን ነው። እሱ ነው እንዳልል በእጃ የመጣሁት ቤቴ እኔ ነኝ። ማን ነው ከየት ነው የመጣው ይላሉ ሰይድና ሰዓድ ብን አቢ ወቃስ። አኺረን አላህ አትርፎት ያን ሁሉ ተዋግቶ ሳይሞት ወደ ቤቱ መመለስ እድል ገጠመው። ከሰሓባዎቹ በፊት ቀድሞ ሂዶ እጁን ለሚስቱ ሰጣትና ስሩ ላይ ገባ። ሰዓድ ብን አቢ ወቃስ መጡ። ዛሬ የተፈጠረው ነገር ምንድን ነው ብለው ጠየቁ ሚስታቸውን። ምሕጀን ሰቀፊን ቤት ያስሬው አልነበር የሄድኩት አሏት። አዎ። ታዲያ ዛሬ እሱ አይነት ቁዋ ያለው ሰው፣ ማንነቱ ያልተለየ ሰው፣ ሙለስ ወጅ የሆነ ፊቱን የሸፈነ ሰው እዛ ማዕረካ በሚገርም ቅዋ ይቃትል ነበር ሲላት፣ ወላሂ እውነታውን ከፈለክ ያ ሰዕድ፣ ምሕጀን በጣም እያለቀሰና እየረበሸ ሲያስቸግረኝ ፈትቼ አንተን ፈረስ ሰጥቼ የላኩት እኔ ነኝ። ሰዓድ ብን አቢ ወቃስ አለቀሱ። እዚህ አይነቱን ሰው ነው እኔ እያሰርኩ አላህ ፊት የምጠየቀው የምገርፈው። والله يا أبا محجن لا أرجمك بعدها أبدا፣ ወላሂ በኋላ የፈለግከውን መጠጥ ጠጣ፣ አንተን የሚገርፍ እጅ የለኝም አሉ ሰዓድ ብን አቢ ወቃስ። አቢ ምሕጀን ሰቀፊም አለቀሰ رضي الله عنه። والله يا ሰዕድ፣ እኔ እኮ ኸምር ስጠጣ ለኸምር ከነበረኝ ፍቅር እርስዎ በግርፋት የአላህን ሐድ እያቆሙ ያጸዱኝ ብዬ ነው። እርስዎማ እንደማይገርፉኝ ከወሰኑ ወንጀሌ በምን ሊታጠብ ነው? والله لا أشرب الخمر بعدها أبدا፣ እኔም ከዛሬዋ ዕለት ጀምሮ ኸምር መጠጣቴን አቆማለሁ። እርስዎ እኔን ላለመግረፍ ከማሉ እኔስ በምን ወንጀሌ ሊታጠብልኝ ነው አላቸው رضي الله። فكر يا إخوان، شارب الخمر፣ ኸምር እየጠጣ ሰዓድ ብን አቢ ወቃስን ያክል ሰሓቢ والله لا أجلدك أو لا أرجمك፣ ላልገርፍህ እምላለሁ ያሉት رضي الله عنه። يعني هذا عاصي ወንጀለኛ የሆነን ሰው በዚህ አይነት ነፍስያ አስተናግደውታል። بالك يا أخي፣ ወንድሜ፣ መስጊድ ያለው ወንድሜ፣ ኸይር ላይ የሚሳተፈው ወንድሜ እንዴት ነው የማስበው? በምን አይነት ነፍስያ ነው የምጓዘው? በምን አይነት ስሜት ነው የማስተናግደው? ይህን ነው ልናስብ የሚገባን። ለዚህ ነው እንግዲህ እነ ሰይድና ዓሊ ብን አቡ ጣሊብና እነ ሰይድና ሙዓዊያ ጋር በደረሰው ችግር ታውቃላችሁ፣ ደም ተፋሰዋል። ደም ፈሷል። የሙስሊሞች ደም ፈሷል። ግን ውስጣቸው ላይ ያ ሆኖ ምቀኝነት የለም፣ ጥላቻ የለም። ሰይድና ዓሊ ብን አቡ ጣሊብ ጦርነቱ ከመጀመሩ በፊት የጠየቁት ጥያቄ ምን ነበር? ጦርነቱ ከመጀመሩ በፊት ከነ ሰይድና ሙዓዊያ ጎን እናታችን አይሻ ተሰልፈዋል ጦር ይዘው። أمهات المؤمنين፣ የሙእሚኖች እናት ባሉበት፣ እናታችን አይሻ ባሉበት ጦርነት ውስጥ እንዴት እንጀምራለን? መጀመሪያ ምን እናደርጋሉ? እናታችን አይሻን ከጦርነቱ ማግለል አለብን ጦርነቱን ለመጀመር አሉ ሰይድና ዓሊ። فكروا يا إخوان፣ እናታችን አይሻ እኮ ዓሊይን ሊወጉ መጥተዋል رضي الله عنه። ዓሊ ግን እናታችን አይሻ እያሉ ጦርነቱን አንጀምርም። ስለዚህ ምን ይደረግ? የተቀመጡበትን ግመል እንምታው፣ ሐውደጁን ይዘን እናግልል ከጦርነቱ ውስጥ። ሌላ ሐሳብ መጣ። እናታችን አይሻን ከጦርነቱ ለማውጣት ግመሉ ቢመታ እናታችን አይሻ እኮ ሊነቃነቁ ነው። ግመሉ ሲጎዳ ሊፈረጥጥ ወይም ደግሞ ሊበረግግና እናታችን አይሻ ሊነቀንቅ ነው። ምን ይደረግ? እናታችን አይሻ እንዳይነቃነቁ አጅነቢይ ያልሆነ ሰው አብዱራህማን ብን አቡበከር ተመርጠው ሂደው ሐውደጅን፣ ያኒ የእናታችን አይሻን ሐውደጅ፣ ያችን ፈረስ ላይ ግመሉ ላይ የሚቀመጠውን እቃ እንዲጠብቁ ታዘዙ። ይህንን ነፍስያ ተመልከቱ ኢኽዋን። ሊጋደሉት መጥተዋል ሰይድና ዓሊ። ግን ጦርነት ውስጥ የገቡት እናታችን አይሻ ፈረሳቸው ተነቃንቆ ንቅናቄ እንዳያጋጥማቸው ይህንን አሕዋል ነው የፈጠረው። ይህንን እንዲህ አድርገው እርምጃ ወሰዱ። ቀጥሎስ ምን አሉ ሰይድና ዓሊ? ዙበይር ብኑ ዐዋም፣ ጠልሓ ብኑ ዑበይድላህ፣ እነዚህ ሁለት ታላላቅ ሰሓባዎች ነቢዩ 10 ጀነት ከመሰከሩላቸው ሰዎች ሁለቱ ሰይድና ሙዓዊያን ደግፈው መጥተዋል።
ዙበይርን አናገሩት ረሱል አው ዓሊ፣ ያ ዙበይር هل تتذكر ታስታውሳለህ? ምኑን ያ ዓሊ ያላቸው? ነቢዩ ስ ሰለም አንዴ ሲጠይቁ ዙበይር ዓሊይን ትወደዋለህ ብለው ጠየቁ። بلى يا رسول الله አዎ አልካቸው። ነገር ግን ረሱል አሚን መልስ ሰጡ፣ ዙበይር አትወደውም፣ እሱን በዳይ ሆነህ ልትጋደለው ትመጣለህ አላሉህም ረሱሉላህ ሲሉት ሰይድና ዙበይር አለቀሰ ረዲየላሁ ዐንሁ። كنت نسيتها والله አላህ በሚያውቀው ረስቻት ነበረችን የነቢዩን ቃል። ታዲያ ለምንድን ነው የሚዋገውን ሲሏቸው إخواننا بغوا علينا ወንድሞቻችን ድንበር አልፈውብን አሉ ሰይድና ዓሊ ረዲየላሁ ዐንሁ። ፈክሩ ቃሉ ወንድሞቻችን ድንበር አልፈውብን። هذه الكلمة عجيبة ወንድሞቻችን የምትለውን ቃል የተጠቀሙት። هذا هو الإسلام ይህ ነው እስልምና። በዚህ ጦርነት ላይ ሰይድና ጠልሓ ብን ዑበይዱላህ በሰይድና ዓሊ ብን አቡ ጣሊብ ሰዎች እጅ ተገደሉ። ሰይድና ጠላሓ ተገድለው ያዩት የሰይድና ጠላሓን ጀናዛ ሲመለከቱ ሰይድና ዓሊ አለቀሱ። ወላሂ አባ መሐመድ፣ አቡ ሙሐመድ ወላሂ በአላህ ይሁንብኝ አንተ ዛሬ በእኔ ሰዎች ማይ ምን አለ አላህ እኔን ከ20 ዓመት በፊት ገሎኝ በነበር አሉ ሰይድና ዓሊ፣ በእኔ ሰዎች እጅ ሙተህ ከማይ። ነገር ግን أتمنى من قال الله فيهم من قال الله لهم في كتابه العزيز ونزعنا ما في صدورهم غل إخوانا على سرر متقابلين ከውስጥ ጥላቻን አውጥተን ከውስጣቸው ከልባቸው ጥላቻን አጽድተን ጀነት ላይ አላህ ከሚሰበስባቸው ሰዎች አላህ እንዲያረገን እመኛለሁ። ይህን የሙእሚን ሲፋ ሊገላቸው የመጣውን ሰው የተለያየ እርምጃ ሊወስድባቸው የመጣውን ሰው በዚህ አይነት ነፍስያ ነበር ያስተናገዱት። ለዚህ ነው ረሱል አሚን ሰለዋቱላህ ዐለይሂ ወሰለም አደገ ዳኡ ልኡመም ሚን ቀብሊኩም ያለፉ ህዝቦች በሽታ ልባችሁ ላይ ያረፈ፣ ሕቅድ ደጊና ጥላቻና ምቀኝነት በእናንተ ልብ ውስጥ ወደቀ። ለዚህ ነው ዓብዱራሕማን ብን ዐውፍን ረሱል አሚን ምን ብለው የገለጹት? ኢዛ ፉቲሐት ዐለይኩም ፉርስ ወሩም አይ ቀውሚን አንቱም፣ ፋርስና ሩምን ስታሸንፉ በዓለም ላይ የሚታወቁን ታላላቅ ኤምፓየሮችን ስትገረስሱ የእስልምና የበላይነት ሲረጋገጥ ምን አይነት ሰዎች ትሆኑ እናንተ ብለው ጠየቁ ሶሓባዎች ረሱል አሚን። ዓብዱራሕማን ብን ዐውፍ መለሰላቸው ነቁሉ ከማ አመረና አላህ ያ ረሱልላህ፣ አላህ እንዳዘዘን እንሆናለን ሲላቸው ነቢዩ ግን ላ አሉ። አወ ገይረ ዛሊክ ከዚህ ውጭ አይደለም ነገሮች የሚከሰቱት አሉ። ተተናፈሱን ثم تتحاسدون ثم تتدابرون ثم تتباغضون أو نحو ذلك ثم تنطلقون في مساكن المهاجرين فتجعلون بعضهم على رقاب بعض። ኢማም ሙስሊም በዘገቡት ሐዲስ ላይ ወላሂ አይደለም አሉ፣ ውድድር ትጀምራላችሁ፣ መሽቀዳደም ትጀምራላችሁ፣ መመቀኛኘት ትጀምራላችሁ፣ ዱንያ ትከፈታለች፣ እርስ በርስ ትጠላላላችሁ፣ ጀርባ መሰጣጠት ትጀምራላችሁ። አንዱ አንዱን ይጠላል፣ አንዱ አንዱን በመጥፎ አይን መመልከት ይጀምራል። ከሙሃጅሮች መስከን ወጥቶ አንዱ አንዱን ለመግደል ይነሳል። ይሄ ጊዜ ከፊታችሁ ይመጣል አሉ ረሱል ስ ሰለም ሰሓባዎችን። እንግዲህ እነዛ ሰሓበት ልኪራም ረድዋኑላህ ዐለይሂም ሙተመይዚን ከሁላችንም በተሻለ ደረጃ ያሉ ትልቅ ደረጃ ላይ የሚገኙ ወይም ደግሞ ለዚህ ኡማ አላህ ስብሓነ ወተዓላ ሞዴል አድርጎ የመረጣቸው ለነቢዩ ስ ሰለም ተከታይነት ያጫቸው ለነቢዩ ሱሕባ ወይም ለነቢዩ ጉዱኝነት አላህ የመረጣቸው ሰዎች ረሱል አሚን አደጋ አለ ከፊታችሁ። ምን በሽታ ይሄ? ተሓሱድ፣ ተባጉት፣ መጠላላትና መመቀኛኘት በሽታ በውስጣችሁ ላይ ይወርሳል ዱንያ ስትከፈት። ለዚህ እኮ ነው የመሊከ ሩም የነበረው ሩስቱም ሙስሊሞች በሩን እንዲከፈትላቸው ሲፈቅድ ምን እንዲሆን ነው ያለው? ምን አይነት ሰዎች እስኪፈጠሩ ሩስቱምን ሂደው ጠየቁት ይባላል። እነማን ናቸው የጠየቁት? የሩም ቃኢዶች፣ የሩም የጦር መሪዎች። ወላሂ ሩስቱም ከማ ተራ ሙስሊሞች በሚገርም ሁኔታ እየገደሉን እየወጉን አገራችንን እየተቆጣጠሩ ልንቋቋማቸው አልቻልንም። አንተ ደግሞ እነሱ ጋር ከሁላችንም በበለጠ ተዋግተሃል፣ እድሜ ልክህን አሳልፈሃል። ንገረን፣ እነዚህን ሰዎች ልንቋቋምበት የምንችልበት ነገር ካለ ንገረን ሲሉት ወላሂ እነዚህ ሰዎች ዘላን የአረብ ህዝቦች ናቸው። ምቾትን የማያውቁ ቅንጦትን ያላዩ በዱሎት ውስጥ ያላለፉ። እናንተ ደግሞ የተለያዩ ውብ ሴቶች ጋር የምታሳልፉ ጊዜያችሁን በቅንጦትና በምቾት የምታሳልፉ ሰዎች ናችሁ።
ለህይወት ትጓጓላችሁ፣ እነሱ ደግሞ ለሞት ይጓጓሉ። ለምን? ነቢያቸው ሰለላሁ ዐለይሂ ወሰለም ቃል ገብቶላቸዋል። እናንተን ከገደሉ ውብና ቆነጃጅት ሴቶችን እንደሚያገኙ፣ ዘላለማዊ ሀገር የሆነውን ጀነትን እንደሚወርሱ፣ እናንተ ያላገኛችሁትን ክብር እንደሚጎናጸፉ ነግሯቸዋል። ስለዚህም ነው እናንተ ለዱንያ ህይወት እንደምትጓጉት እነሱ ለሞት የሚጓጉት አላቸው። ይህን ተናግሮ ታሞ ነበር ይባላል። ፈሰቀጠ መኽሽየን፣ ራሱን ስቶ ወደቀ። እንደማያፋቅ ጠየቁት። ያ ሩስቱም፣ እኛ እነሱን የምናሸንፍበትን ዘዴ ትዘይድልናለህ ብለን ብንጠይቅህ የበለጠ የምንፈራበትን ነገር ነገርከን አሉት። አዎ ሐቂቃው ይህ ነው አለ። እነሱን ለማሸነፍ ከፈለጋችሁ እፍታሁ ለሁም ጥሩቅ፣ መንገዱን ልቀቁላቸው፣ በሩን ተውላቸው፣ ትንሽ እያቆማችሁ እየለቀቀችሁላቸው ሂዱ። ከተሞችን ይቆጣጠሩ። እናንተ ያያችሁትን ቅንጦትና ድሎት ይልመዱ። እናንተ የለመዳችኋቸውን ሴቶች ይልመዱ። ነቢዩን በአይን ያዩት ሰዎች ይለቁ አለ። ነቢዩን በአይን ያዩት ሰዎች፣ ተመልከቱ ኢኽዋን፣ ነቢዩን በህይወት ያገኙ ሰዎች ይለቁ፣ ያን ጊዜ በእጃችሁ ይወድቃሉ። ያን ጊዜ ድሉ ለእናንተ ይሆናል። ከማ ነራ ልየውም። ሩስቱም ሲናገር ሙስሊም አይደለም፣ የነቢይ ቃል አይደለም እያወሳ ያለው። ነገር ግን ሐቂቃው ይህ ነው። ሰዎች አላህን በፈሩበት፣ የአላህ ፍራቻ ልባቸው ውስጥ ባረፈበት፣ ወንድማማችነት ትልቅ ክብርና ደረጃ በተሰጠበት፣ ረሱሉል አሚን በዛ በኡሁድ ጦርነት በዛ በሐሰድ ውስጤ ተይዞ ተሞልቶ በጥላቻ የወንድሜን ኸይር እንዳላይ ያደርገኛል። የፈለገ ኸይር ይሰራ፣ እኔ ካልሰራሁት ኸይሮች አይጥሙኝም። እኔ ካልፈጸምኩት መልካም ተግባራቶች አይዋጡልኝም። እከሌ ጥሩ ስለሰራ፣ እከሌ መልካም ነገር ስላደረገ፣ ስለቀራ፣ ስለሐፈዘ፣ ስላስተማረ፣ ስለተማረ፣ አሊም ሆኖ መጅሊስ ላይ ስለተቀመጠ ውስጤ ሰላም ያጣል። ኸይራቶች የሙእሚን ሲፋ ግን ኢማሙ ሻፊ ረሕመቱላህ ዐለይህ እንደገለጹልን፣ አላህ ስራቸው እንደላቸውና ምን ነበር የሚሉት ኢማሙ ሻፊዒ? والله ما جادلت أحدا إلا دعوت الله سبحانه وتعالى أن يجري في فم الرجل الحق። እኔ አንድ ሰው ጋር ተወያይቼ፣ ተከራክሬ፣ ተጨቃጭቄ፣ ተነጋግሬ አላውቅም። ምን ማድረግ ቢሆን እንጂ ቅድሚያ ሰውየው ጋር ከመወያየቴና ከመከራከሬ በፊት ምን አደርግለታለሁ? እኔ ምን እመኛለሁ? ዱዓ አደርጋለሁ ሐቁን ከእሱ አንደበት አላህ እንዲያወጣው። ፈክሩ ቢላህ አለይኩም፣ ወንድሜ ላይ ሐቅ እያለ አይታየኝም። ኢማሙ ሻፊዒ ግን በሌላ ቆላቸው እንደገለጹት قول الصواب يحتمل خطأ وقول خطأ غيري يحتمل الصواب። የኔ ንግግር እውነት እየሆነ ስህተት ሊወድቅበት ይችላል። ስህተት አስተሳሰብ ይሆን ያለው ብዬ አስባለሁ። የሰዎች ንግግር ግን ስህተት ሆኖ እውነት ይሆናል የነሱ ቃል ብዬ ነው የማስበው ይላሉ። ዛሬ አይደለም ስህተቱን እውነት ብሎ ማሰብ ቀርቶ፣ ጥፋቱን እንደ ኸይር ለማሰብ እና ለመለየት ቀርቶ ኸይር ሰርቶ አይዋጥልኝም። ለምን ኸይሩን ያልሰራሁትም? እኔ ካልሰራሁት ምንድን ነው ይሄ ኸይር? እነሱ ብዬ ስማቸውን ነው የማነሳው። ما علمت خيرا منه። ለዚህ ነው ረሱል ይሄ ሐሰድ፣ ምቀኝነት፣ ጥላቻ በሰዎች ልብ ውስጥ ገብቶ የነቢዩን ቤተሰብ እንኳን ሸታት ውስጥ ከቷል። እናታችን አይሻ ረዲየላሁ አንሃን በሐሜት እንድትወድቅ አድርጓል። እናታችን አይሻ ዝሙት ሰርታለች ብለው እንዲያወሱ ተገደዋል ሙናፊቆች። ነቢዩ አዛውን ተመልከቱት፣ ይሄ ምቀኝነት የሚፈጥረውን በሽታ ደግሞ። ወላሂ በቤተሰቦቼ አዛ አደረጋችሁኝ፣ ما علمت منهم خيرا፣ ከነሱ ኸይር እንጂ አላቅላቸውም ነበር፣ አዛ ግን አደረጋችሁኝ። ስም በማጥፋት፣ ዛሬ ወንድሜን ስም በማጥፋት። እኔ የምችለውን ነገር ላስታውስ፣ የምችለውን ነገር ኸይር ልስራ፣ የምችላትን መልካም ተግባር ልፈጽም። ሌሎችም ኸይር አላቸው። መቼም በእስልምና ከትልልቅ ወንጀሎች አንዱ ምንድን ነው? احتقار እኮ ነው አይደለም? ሰዎችን አሳንሶ መመልከት ከከባድ ወንጀሎች ናቸው። አታውቅም ማንኛው ደረጃ እንዳለው፣ ማንኛው ክብር እንዳለው፣ ማንኛው አላህ ዘንድ ቦታ እንዳለው። رب أشعث أغبر ነው አይደለም ረሱሉላህ? ምናልባት በአፈር የተለወሰ ሰው፣ በእግር የሚጓዝ ሰው፣ لو أقسم على الله لأبره፣ ምሎ አላህ የሚጠይቅ አላህ የሚሰጠው ሰው ባሪያ ሞልቶታል እኮ አላህ። ሲፋውን ስታየው ምናልባት አንተ የምትንቀው፣ የበታች አድርገህ የምታስበው፣ ሁልጊዜ ዝቅ አድርገህ የምትመለከተው ሰው ሊሆን ይችላል። ነገር ግን የለም፣ እወቅ፣ አላህ ዘንድ ያ ሰው ቦታው ከአንተ ከኔ በላይ ሊሆን ይችላል። ከሁላችንም ከፍ ያለ ደረጃ ያለው ሰው ሊሆን ይችላል። ስለዚህ ነው ይሄን ነፍስያችን እንድናጸዳ፣ ከጥላቻ እንድንወጣ። ረሱል አሚን ይሄ በሽታ ያለፉ ህዝቦች በሽታ ነው፣ አደራችሁን ራቁት፣ አደራችሁን ተጠንቀቁት። ለዚህ ነው ረሱል አሚን በሐዲሳቸው ላይ እንደገለጹት፣ ኢማሙ ነሳኢ በዘገቡት ሐዲስ ላይ لا يجتمع في جوف عبد غبار في سبيل الله وفيح جهنم ولا يجتمع في جوف عبد الإيمان والحسد። ወላሂ በአንድ ባሪያ ልብ ውስጥ፣ በአንድ ባሪያ ላይ ሁለት ነገሮች አይገናኙም፣ አይሰበሰቡም ይላሉ። የጂሃድ في سبيل الله አቧራ ፊቱን የነካው ሰው የጀሃነም ፈይህ ወይም አቧራ፣ የጀሃነም ሽታ እሳት ልትደርስበት አትችልም። እንደዚሁም ደግሞ በሙእሚን ልብ ውስጥ ሐሰድ፣ ምቀኝነት አይፈጠርም፣ አይቀመጥም ይላል ረሱል አሚን ሰለላሁ ዐለይሂ ወሰለም። አስቡት፣ ኢማንና ሐሰድ እንዴት ይቆራኛል? ኢማንና ምቀኝነት እንዴት አብሮ ይቀመጣል? አላህን ያመኑ ሰዎች፣ አላህን የፈሩ ሰዎች፣ ነቢያቸውን የተከተሉ ሰዎች እንዴት ይህን ሲፋ ልባቸው ውስጥ አሳርፈው መሄድ ይችላሉ? ላ ወላሂ አይችሉም። ይህ ኢማን አደጋ ላይ ሲደርስ ነው። ይህ ኢማን ችግር ላይ ሲወድቅ ነው። የተለያየ አሕዋል ሊፈጠር ይችላል። ታሪካችን ላይ ሰሓባዎች ያስተናገዱት፣ ሰለፎቻችን ያዩት የሄዱበት መንገድ ይሄ ነው። ሰዎች ጋር በነበራቸው ልዩነት ኢማም አሕመድ ብን ሐንበልን ታውቃላችሁ። ኢማም አህለ ሱና ወልጀማዓ ሰዎች ብዙ አደጋ ደርሰውባቸዋል። በምድራችን ላይ ከተፈተኑት ታላቅ አሊም ናቸው። ኸልቅ አልቁርአን ላይ ቁርአን የአላህ ኸልቅ እንጂ አላህ ፍጡር እንጂ አላህ ቃል አይደለም የሚል አስተሳሰብ ይዘው የመጡ ሰዎች ይህን ቃል ካላጸደቁ እርምጃ እንዲወሰድባቸው ተወስኗል። ኢማሙ አሕመድ አኽር ዑምራቸው ላይ አላህ ስራቸው እንደላቸውና አቋማቸው በዚሁ እንደጠነከረ ሲሄድ ምንድን ነበር ያደረጓቸው? ወሰዳቸው፣ ወደ እስር ተወሰዱ። እስር ቤት ሲሄዱ የሚያስቡት ነገር ነበር ኢማሙ አሕመድ፣ ምናልባት እነዚህ ሰዎች ቢያስሩኝ እኔ ኸልዋ ነው፣ አላህ ጋር እገናኝበታለሁ። እነዚህ ሰዎች ቢገሉኝ ሸሂድ ነኝ፣ እኔ ግን ስጋቴ ይሉ ነበር ኢማሙ አሕመድ ብን ሐንበል። እነዚህ ሰዎች እንዳይዓዝቡኝ፣ እንዳያንገላቱኝ፣ እንዳይገርፉኝ ነው። ለምን? ሰውነቴ ደክሟል፣ እድሜ ገፍቷል፣ አርጅቻለሁ፣ ችግርን ግርፋትን መቋቋም አልችልምና ጽናት ሳይኖረኝ ይቀራል ብዬ ስለማስብ ያችን ነው ምሰጋት እያሉ እስር ቤት ገቡ። ወላሂ እስር ቤት ሲገቡ ኢማሙ አሕመድ ብን ሐንበል የፈሩት ነገር ተፈጠረ። አቋምህን ካልቀየርክ እንገርፍሃለን አሏቸው። እንደሚገረፉ ቃል ሲገባላቸው ደነገጡ።
የፈሯትና የሰጓት ነገር ተፈጠረች። የታሰሩበት ክፍል አንድ ሌላ እስረኛ አብሯቸው ታስሯል። አባ ጠያር የሚባል ኢራቃዊ ሌባ ነው። ሲያያቸው ፊታቸው ተለውጧል። ያ ኢማም ወላሂ ምን ነው ፊትህ አላቸው። እኔ በሌብነት እዚህ እስር ቤት ገብቼ 18,000 ጊዜ ተገርፌያለሁ። እንደዛ ሁኜ ግን ሶብሬያለሁ አላቸው። በሌብነቴ እንደጸናሁ ነኝ አላቸው። አንተ ሐቅን ይዘህ ነው ያለኸው። إن عشت عشت حميدا وإن مت مت شهيدا። ብትኖር ተከብረህ የምትኖርበት፣ ብትሞት ሸሂድነትን የምታገኝበትን ትፈራለህ ወይ አላቸው ረሕመቱላህ ዐለይህ። ወላሂ ሰመት ይላሉ ኢማሙ አሕመድ። ያ ሰው ሶብርን ትዕግስትን አጎናጸፈኝ ይላሉ። ከዛ አባ ጠያር ንግግር በኋላ በጣም ታገስኩኝ። ኢማሙ አሕመድ በጣም የሚገርም ነገር አላቸው። እስኪሞቱ ድረስ ለዚህ ሰው ዱዓ ያደርጉ ነበር ይባላል። ለአቡ ጠያር አላህ ይማረው እያሉ ለሌባው ዱዓ ያደርጋሉ። ለምን? እስር ቤት ላይ ገብቼ ስባትን ጥንካሬ እንዲኖረኝ የረዳኝ ሰው ይላሉ ረሕመቱላህ። ተመልከቱ ኢኽዋን፣ እኛ እኮ ዛሬ ኸይር አልታየንም። የወንድሜ ኸይር አልታየኝም። የወንድሜ መልካም ነገር ልቆጥርለት አልቻልኩም። የሆነው ሆነ። ኢማሙ አሕመድ ተገርፈው ነፃ ወጡ። ነፃ ወጥተው አንድ ቀን ሐለቃ ላይ ተቀምጠው እያስተማሩ ምን አደረጉ? አንድ ሰው ሐለቃው ሲያበቃ መጣና የአባ አብደላህ ሳሚህን ያላቸው፣ ያ ኢማሙ አሕመድ ይቅርታ ያርጉልኝ። ለምን አሉት። እርስዎ ሲገረፉ ከገራፊዎች አልነበርኩም፣ ነገር ግን ድርጊቱ ሲፈጸም ተመልክቻለሁና አውፍ በሉኝ አላቸው። ወላሂ እንደዚህ አይነት ዙልም የሚሰራበት ቦታ ላይ አትገኝ። እኔ አውፍ ብያለሁ። ማንኛውንም ሰው የበደለኝን ሰው ሁሉ አዲስ በዲን ላይ ፈጠራ ያመጡ ቢድአን የፈጠሩ ሰዎች ሲቀሩ ወላሂ እንኳን አንተን አሉት፣ አባ ኢስሐቅን አውፍ ብየዋለሁ አሉት። ማን ነው አባ ኢስሐቅ አላቸው። ያ የገረፈኝ ሰው አሉት። እንደዛ ገርፈው እንዴት አውፍ ትለዋለህ አላቸው። ወላሂ አሉት፣ አንድ ላኢላሃ ኢላላህ ብሎ የመሰከረ ሰው የውመል ቂያማ በእኔ ምክንያት አላህ ፊት ቢጠየቅ እኔ ምን እጠቀማለሁ አሉ ረሕመቱላህ ዐለይህ። ላኢላሃ ኢላላህ ብሎ የመሰከረ ሰው በእኔ ምክንያት ጀሃነም ቢወድቅ እኔ ምንድን ነው የምጠቀመው? ስለዚህ አውፍ ብየዋለሁ። ያስገረፋቸው ኸሊፋ ሙዕተሲም ቢላህ ነበር። በወቅቱ ሰዎች ጋር ተጠግቶ ስለነበር፣ እነዛ ዑለማ እሱ አሳስተውት ስለነበር፣ አኺረን ግን አዘነ። ሐቁን ሲረዳ ፈታቸው። ሙዕተሲም ቢላህ ከማስገረፉ ጋር ኢማሙ አሕመድ አንዲት ሴት ላይ በሰራው ትልቅ ተግባር ግን ይቅርታ ብለው መጡ። ሙዕተሲም ቢላህ እንደምታውቁት ለአንዲት ሴት ሂጃብ ብሎ ጦር የመዘዘ ሰው ነው። አሞሪያ የምትባል ከተማ ላይ አንዲት ሴት ሂጃቧ ተደፈረ። ሂጃቧን የደፈራት ሰው በጥፊ መታት፣ ጮኸች። وا إسلاما وا معتصما አለች። ወይ እስልምናዬ ወይ የሙስሊሞች ኸሊፋ በሰማልኝ ብላ ጮኸች። ይህን ኸበር የያዘ የገጠር ሰው ሂዶ ባግዳድ ደረሰ። ባግዳድ ላይ መጥቶ ለኸሊፋው ነገረው። يا خليفة المسلمين፣ አሙሪያ ላይ አንዲት ሴት ሂጃቧ ተነጠቀ፣ ሂጃቧ ተደፈረ። وا إسلاما وا معتصما፣ ወይ እስልምናዬ ወይ ሙዕተሲም ብላ ጮኸች አለ። ሙዕተሲም ቢላህን ኸበር ሲሰማ ከተቀመጠበት ወንበር ነው የተነሳው። والله يا امرأة المسلمة لأنصرنك፣ ወላሂ አንቺ ሙስሊም ሴት ረዳሻለሁ ነው ያለው ረዲየላሁ ዐንሁ። ሙስሊም ተደፍራለች፣ በቋንቋ በዘር ላይ ግባባት ይችላል። 15,000 ጦር አዘጋጀ ያችን ሴት ለማዳን፣ ለዛች ሴት ያኒ በቀሏን ወይም ሳዕሯን ለመክፈል። አሙሪያ የተባለችውን ከተማ ወረራት። ከተማዋን ድል አድርገው ገቡ። ሴትየዋን አስጠሯት። ጂእና ሊአጅሊክ ያላት ሙዕተሲም ቢላህ ረዲየላሁ ዐንሁ፣ ለአንቺ ስንል መተናል አላት ረዲየላሁ ዐንሁ። 15,000 ጦር ለአንድ ሴት። የመታትን ሰው ሂጃቧን የገፈፋትን ሰው አስጠሩት። መጣ። አደባባይ ላይ ህዝብ ፊት እንደ መታሽ አርገሽ በጥፊ ምቺው አላት ሙዕተሲም ቢላህ። ያቺ ሴት ግን አለቀሰች። علمنا الإسلام العفو مع القدرة፣ እስልምና አስተምሮናል እየቻሉ ይቅር ማለትን። ለእኔ ይሄ ብቻ ይበቃኛል፣ ለአላህ ስል ይቅር ብየዋለሁ አለች ረዲየላሁ ዐንሁ። هذا هو ሙዕተሲም ቢላህ። ለዚህ ነው ዛሬ ፍልስጢኖች وا معتصما ይላሉ። ለአንዲት ሴት ምላሽ የሰጠው ሙዕተሲም የለ ማን ይስማን ይላሉ። ዛሬ ሺዎች ሲያልቁ፣ ሺዎች ሲገፈፉ፣ ሺዎች ሲደፈሩ ሙዕተሲም የለ ማን መልስ ይስጣቸው? ይህን ስራ ሰርቶ ሲመለስ ኢማሙ አሕመድ ታመዋል፣ ደክመዋል። በሰዎች ተደግፈው ከዘራቸውን ይዘው አላህ ይቅር ይበልህ ሙዕተሲም ለእስልምና ለዋልከው ውለታ፣ ለሂጃብ ብለህ ላደረግከው ትግር እስከ መጨረሻው አውፍ ብያለሁ ብለው ቃላቸውን ቤቱ ድረስ ሂደው የሰጡት ረዲየላሁ ዐንሁ። የሙእሚን ነፍስያ ይሄ ነው። ተገርፈዋል፣ ግን አውፍ ብለዋል። ተሰቃይተዋል፣ ይቅር ብለዋል። ጥላቻ የለም። እንዴት ብለህ ነው የምጠላው? ወንድሜን ላኢላሃ ኢለላህ ያለ ወንድሜን በእኔ ምክንያት ቢጠየቅ አላህ ፊት የማገኘው አጅር ጥቅም ምንድን ነው? ሸይኽ አልእስላም አሕመድ ብን ተይሚያ ረሕመቱላህ ዐለይህ ዑለማኡ ሱና አህለ ሱና ውስጥ በጣም ከተንገላቱት ሌላው አሊም ናቸው። ሰዎች አስገርፈዋቸዋል። እንደምታውቁት ብዙ ሀያታቸው በእስር ቤት ነው ያለፈው። እስር ቤትም ነው የሞቱት። በአንድ ወቅት የመጀመሪያ እስር ላይ ታስረው ሲወጡ ምን አላቸው የፈታቸው ሰው? እርስዎ እንድትታሰር፣ ሸይኽ ልእስላም እንድትታሰር ያደረጉት እነዚህ አሊሞች ናቸው። ከሰውሃል፣ በስህተት አሳስረኸዋል፣ አሳስራቸው፣ ክሰሳቸው አሉ። ወላሂ እነዚህን አሊሞች ባሳስራቸው ከጦለበል ኢልም ነው ማረቃቸው፣ ከሚያቀሩበት ማድ ነው ማነሳቸው። ስለዚህ እነዚህን ሰዎች ከኢልም ማድ አላቅቄ እስር ቤት እንዲገቡ ፈቃደኛ አይደለሁም፣ እኔ ይቅር ብያለሁ አሉ ኢብኑ ተይሚያ ረሕመቱላህ ዐለይሂ። ለዚህ ነው የኢብኑ ተይሚያ ጠላት የነበሩት በወቅቱ የነበሩት አሊሞች ሲናገሩ ረዲየላሁ ዐንሁ ኢብኑ ተይሚያ ሁለት ጊዜ አሸነፈን ይላሉ። በባጢል ልንጎዳው ሞክረን ሳይሳካልን ቀረ። ሐቅን ይዞ ሊጎዳን እየቻለ ሳይጎዳን ቀረ። ሁለቱም ጊዜ አሸነፈን ይላሉ ረዲየላሁ ዐንሁ። هذا هو نفس المسلم። የሙስሊም ነፍስያ ይሄ ነው። ለዚህ ነው ረሱል አሚን እነዚህ መልእክቶች ያስተላለፉልን። ኢዘን እንግዲህ ሙእሚን በባህሪው ይሄ ቅያም ሰዓ ድረስ እስኪመጣ ድረስ ይሄ በሽታ አለ። ረሱል አሚን ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲሳቸው ላይ? والله لينزلن ابن مريم حكاما عادلا فليكسرن الصلب وليقتلن الخنزير وليضعن الجزية ولتتركن القلاس فلا يسعى عليها ولتذبحن الشحناء والتباغض والتحاسد وليدعون إلى المال فلا يقبله أحد። ኢማም ሙስሊም በዘገቡት ሐዲስ ላይ ረሱል አሚን ስ ሰለም ይህንን ሐሰድ፣ ይሄ ምቀኝነት ዘውታሪ እንደሚሆን፣ ይህ ምቀኝነት እስከ የውመል ቂያማ ድረስ እንደሚቀጥል፣ ግን ልንርቀው የሚገባ በሽታ እንደሆነ ሲያመላክቱን ሰይድና ዒሳ ዓለይሂ ሰላም ወደ ምድር እንደሚወርዱ ሲናገሩ ረሱል አሚን ስ ሰለም حكاما عادل ወይም ደግሞ ፍትሐዊ መሪ ሆኖ ይወርዳል። መስቀሎችን ይሰባብራል። ያኒ ኸናዚሮችን ከምድር ላይ ያጠፋል። በምድር ላይ ጅዝያ ከእምነት ውጭ ላሉት አካላቶች ሁሉ እንደገና ضرائብ ጅዝያ እንዲወሰን ግብር እንዲከፍሉ ያደርጋል ረሱል ሰለላሁ ዐለይሂ ወሰለም። ያኒ ዘካን የሚወጡ ሰዎች ይወጣሉ፣ ዘካን የሚቀበላቸው ያጣሉ። ተዝሐበነ ሸሕናእ ወተባጉድ ወተሓሱድ፣ በዛ ሰዓት ላይ በሰዎች ልብ ውስጥ ምቀኝነት፣ መጠላላት ትጠፋለች ይላሉ ረሱል ዐለይሂ ሰለም። ያን ጊዜ ነው እንግዲህ እስከዛ ሰዓት ድረስ ይሄ ልብ ውስጥ ይሄ ጉዳይ ይቀጥላል። እኛ ግን ምን ልናደርግ ይገባል? ራሳችንም ዛሬ እንዳልኩት ቅድምም መጀመሪያም ላይ ስገባ ልናገር እንደሞከርኩት የምንናገረው ስለ ራሳችን ነው። የምናወራው ስለ ራሳችን በሽታ ነው። እኛ ያለንበትን በሽታና አሕዋል ነው ማየት ያለብን። እኔ ከዚህ ነገር ጸድቻለሁ ወይ? እኔ ከዚህ ነገር ርቄያለሁ ወይ? እንግዲህ በልባችን ውስጥ ይህንን ሐሰድ፣ ይህንን በሽታ ይዘን የምንጓዝ ሰዎች ያኒ ሐቂቃ እጆቻችን ምላሶቻችን ነገ ጧት ይተጣጠፉበታል። ያኒ ሙእሚን ልቡን ከሐሰድ አጽድቶ፣ ከምቀኝነት አጥርቶ፣ ከወንድሞቹ ጋር መልካም ግንኙነት ፈጥሮ የሚኖር ሰው ነው። አላህ ስብሐነ ወተዓላ ያንን ባህሪም ሲገልጽ የአንሷርና የሙሐጅሮችን ታሪካዊ ጉዞ፣ በታሪክ ላይ ከተደረጉት ሂጅራዎች፣ በታሪክ ላይ ከተደረጉት ስደቶች ሰላማዊ ስደት፣ በሰላም የተስተናገደ ስደት አንድና አንድ ብቻ ነው። አውሮፓውያኖች ወደ አሜሪካ ተሰደዋል፣ ግን ደሞች ፈሰዋል። የተለያዩ ሰዎች ወደ ተለያየ ቦታ ተሰደዋል፣ ግን ደሞች ፈሰዋል። ያለምንም ደም መፋሰስ በመሐባ በፍቅር የተስተናገደ ስደት ቢኖር ሙሐጅሮች የመካ ሰዎች ወደ መዲና ያደረጉት፣ ወደ አንሷሮች ያደረጉት ጉዞ ነው። ለዚህ ነው አላህ ስብሐነሁ ወተዓላ والذين تبوأوا الدار والإيمان من قبلهم يحبون من هاجر إليهم ولا يجدون في صدورهم حاجة مما أوتوا ويؤثرون على أنفسهم ولو كان بهم خصاصة። ውስጣቸው ንጹህ የሆኑ ሰዎች፣ ኢማኑ የገባቸው ሰዎች፣ በኢማኑ መድረክ ላይ ኢማኗ መሬት ላይ ያረፉት ሰዎች፣ ከነዛ ቀድመው እስልምናውን ተቀብለው ያሉት ሰዎች ምን ይመኛሉ? ምን ይወዳሉ? ወደ እነሱ የተሰደዱትን ሰዎች ያፈቅራሉ። ولا يجدون في صدورهم حاجة፣ በልባቸው ውስጥ ምንም አይነት ነገር የላቸውም እነሱ ከሚሰጡት ነገር ላይ። ويؤثرون على أنفسهم ولو كان بهم خصاصة፣ ለሌላቸው ይሰጣሉ። ሳዕድ ብን ረቢዕ እና ዓብዱራሕማን ብን ዐውፍ ረሱል አሚን ስ ሰለም ሁለት የአንሷርና የሙሓጅር ሰዎችን ወንድማማች አደረጓቸው። ሳዕድ ብን አቢ ወቃስ፣ ሳዕድ ብን ረቢዕ ረዲየላሁ ዐንሁ የሙሓጅር የአንሷሮች ባላባት ሀብታም ነው። ምንድን ነው ያደረገው? ወላሂ ዓብዱራሕማን፣ ግማሽ ሀብቴ ላንተ ነው፣ ግማሽ ቤቴ ላንተ ነው። ሁለት ሚስቶች አሉኝ። ከሁለት ሚስቶቼ መርጠህ የምትፈልጋትና ያማረችን አንዷን እፈታልህና ታገባታለህ ኢድዋን ጨርሳ። ይህ ነፍስያ ላኢላሃ ኢለላህ ብቻ ነው ያገናኛቸው። አንድ ቀን ነው የተገናኙት። አብረው መስጂድ አልኖሩ፣ አብረው በአንድ ጀማዓ አልተቀመጡ፣ አብረው በአንድ ሼክ አልቀሩ፣ አብረው አንድ ቦታ ላይ አልተሰባሰቡም። ፈክሩ ቢላህ አለይኩም፣ በአንድ ቀን ወንድማማችነት ይሄ ነፍስያ ተፈጥሯል። አብረን የኖርን ሰዎች፣ አብረን የቀራን ሰዎች፣ አብረን በመሻይኮች ዙሪያ ያለፍን ሰዎች፣ አብረን አንድ ጀማዓ የምንሰግድ ሰዎች ይህ በሽታ ሲገባብን ችግሩ የማን ነው ብለን እንላለን። ማንን ይሆን የምንወቅሰው? ማንም ማንንም አይውቀስ። እያንዳንዳችን ራሳችን እንውቀስ። ዛሬ የሚፈለገው የኔ ጥሩነት ነው። ሰዎች መጥፎ ሰሩ ብለህ መጥፎ ተግባርን አትከተልም። ادفع بالتي هي أحسن ነው። ረሱሉል አሚን ሰለላሁ ዐለይሂ ወሰለም መካን ድል አድርገው ሲገቡ ከልፋት፣ ከእንግልት፣ ከተዓብ፣ ከዛች ከሚወዷት ሀገር ከተሰደዱባት ምድር ተመልሰው ሲገቡ የትናንት ጠላቶቻቸውን የዛሬ ወዳጆቻቸውን ነው ያገኙት። ልባቸው ላይ ጥላቻ ስለ ረሱል አሚን አስቡት። እነዛ ሰው የገደሉት፣ ንብረት ያጠፉት፣ ረሱልን ያሳደዱትን ሰዎች ምንድን ነው የሚገባቸው ዋጋ? የገደለውን መግደል፣ የነጠቀውን መንጠቅ፣ ያባረረውን ማባረር የነብዩ መርህ ነበር። ግን أيها الناس ما تظنون أني فاعل بكم፣ ምን ታስባላችሁ? ሙሐመድ ስ ሰለም በእኛ ላይ ምን ይሰራል ብላችሁ ትገምታላችሁ? ረሱል አሚን أخ كريم وابن أخ كريم፣ ወላሂ መልካም ወንድማችን የመልካም ወንድማችን ልጅ ነህ። ከእርስዎ ኸይርን እንጂ አናውቅም፣ መልካም ነገርን እንጂ አንጠብቅም። ነቢዩ ይሄ ቃል ወጥቶ ምን መልሳላቸው? فاذهبوا أنتم الطلقاء፣ ሂዱ፣ ካሁኑ ሰዓት ጀምራችሁ ነፃ ናችሁ። ከዛሬዋ ዕለት ጀምራችሁ በይቅርታ ታልፋችኋል። ያ ሁሉ ሸህና፣ ያ ሁሉ በግዳ፣ ያ ሁሉ ሕቅድ በነዛ ሰዎች ልብ ላይ የነበረው ጥላቻ ዛል ተወገድ። ረሱል አሚን ይህን ይቅርታ አድርገው ወዴት ነው የገቡት? ካዕባ። ካዕባ ላይ ጧፍ ማድረግ ጀመሩ። ካዕባ ላይ ጧፍ ሲያደርጉ ይሄ ይቅርታ ተሰጥቶት እንኳን ልቦ ያራሰ ሰው አለ፣ ልቦ ያረካ ሰው አለ። ፈዳላ የሚባል ሰው አሁንም ጥላቻው እና ሕቅዱ ስላለው ነብዩን ለመግደል በእጁ ስለት ኸንጀር ይዞ ከጀርባቸው ጧፍ እያደረገ ይከተላቸዋል። ገለልተኛ ቦታ ሲያገኝ ሊወጋ ማለት ነው ነብዩ። ነብዩ ዞር ብለው ተመለከቱት፣ ከጀርባቸው ጧፍ ያደርጋል። ما لك يا ፈዳላ አሉት ረሱል አሚን። ምን ነው ፈዳላ አሉት። أطوف يا رسول الله፣ ጧፍ እያረኩ ነው አላቸው። ما تحدث به نفسك يا ፈዳላ፣ ነፍስህ ምን እያለችህ ነው ፈዳላ አሉት ረሱል አሚን። ነፍስህ ምንድን ነው የምትለህ? ይህን ቃል ተናገሩና ነቢዩ እጃቸውን አነሱ። ወላሂ ይላል ፈዳላ፣ ነቢዩ እጃቸውን ሲያነሱ አበቃልኝ ጠፋሁ ብዬ አሰብኩ አለ። ነቢዩ ግን እጃቸውን አንስተው ስለት የያዘበት እጁ ላይ ደረቱ ላይ አረፈ። ረሱሉል አሚን ደረቱን ማሸት ጀመሩ። تب يا ፈዳላ واستغفر إلى الله፣ ፈዳላ ተውበት አድርግ፣ አላህን ይቅርታ ጠይቅ፣ ምህረቱን እንድትለግስህ ወደ አላህ ተጠጋሉት። ወላሂ ይላል ፈዳላ፣ በዱንያ ላይ የነቢዩ እጅ ከማረፉ በፊት እኔ ልብ ውስጥ እንደ ሙሐመድ የተጠላ ፍጡር አልነበረም ይላል። የነቢዩ እጅ ደረቴ ላይ አርፎ ደረቴን ከዳሰሰልኝ በኋላ በዱንያ ላይ እንደ ነቢዩ እኔ ልብ ውስጥ የሚወደድ ሰው ጠፋ ይላል ረዲየላሁ ዐንሁ። ኢዛለት ልሐሰድ፣ ይህን ጥላቻ፣ ይህንን በጊና፣ ይህን ምቀኝነት ረሱሉል አሚን በምን መለሱት? በምን ካፍ አደረጉት? ሊገላቸው የመጣቸውን ሰው ከዚህ ሁሉ ይቅርታ በኋላ አልተመለስክም፣ አልበቃህም፣ አንተ እንዲህ ነህ ብለው እርምጃ አይደለም የወሰዱበት። تب إلى الله واستغفر إليه፣ አላህን ይቅርታ ጠይቅ፣ ወደ አላህ ተመለስ። هذا هو رسول الأمين። ይህን ያስተማሩን ረሱል አሚን። ያ ትውልድ ያ ማህበረሰብ የያዘውም ይሄን ነበር። ስለዚህ ይህንን ባህሪ ይህንን ገጽታ እኛ ልንጎናጸፈው ግድ ነው። يا إخوة الإيمان، يا من آمن بلسانه ولم يدخل الإيمان في قلبه لا تتبعوا عورات المسلمين። እናንተ በምላሳችሁ ያመናችሁ እማናችሁ ልባችሁ ላይ ያልደረሰ ሰዎች የሙእሚኖችን አውረት አትከታተሉ አሉ ረሱል አሚን ስ ሰለም። ወላሂ የሙእሚንን አውረት የሚከታተል ሰው አላህ የእሱን አውረት ይከታተልበታል። አላህ የእሱን አውረት የተከታተለበት ሰው ደግሞ ولو كان في عقر داره እቤቱ ውስጥ ቢሆን አላህ ያጋልጠዋል አሉ ረሱል አሚን ስ ሰለም። ስለዚህ እንውጣ፣ ከዚህ ነፍስያ እንውጣ፣ ከዚህ ስሜት እንውጣ። ሁላችንም ለአላህ ስንል ልባችንን እናጽዳ። ነቃሃ ሰፋሀት ልቁሉብ። መጨረሻ የማደርገው ከነዚህ በሽታዎች ለመዳን የሚረዱን ነገሮች ከሐሰድ የሚጠቅሙን 10 ነጥቦችን ላስታውስ እወድላል። አንደኛ፣ ምንጊዜም ምቀኝነትና ጥላቻ ሰዎች ላይ ሲመጣብኝ أن تستعيذ بالله من الشيطان الرجيم። ይሄ ሸይጣን ነው በአንተና በወንድምህ በእህትሽና በእህትህ ላይ ትልቅ አደጋ ሊያመጣ ሓጅዝ ሊፈጥር የመጣውና ራስን ልትጠብቅ በአላህ ልትጠበቅና እስቲአዛ ልታደርግ። ሁለተኛ፣ أن تجتهد في الدعاء لمن تجد في نفسك كرها لهم أو حسدا። ወላሂ በልብ ውስጥ የምትጠላቸውን ሰዎች ካሉ፣ ደስታ የማይሰማህ አይታቸው ሰዎች የማይሰማሽ ሰዎች ካሉ ዱዓ እናድርግ። አላህ ይህን ክራህያ ይህን ጥላቻ ከልባችን እንዲያወጣልን፣ ይህን ስሜት አላህ ከልባችን እንዲቀርፍልንና እንዲጥልልን። በሶስተኛ፣ أن تنظر إلى من دونك في الدنيا وإلى من فوقك في الدين። ሁልጊዜ በዱንያ ላይ ያለኝን አስተሳሰብ ነው ትልቁ አደጋ። ከኔ በላይ ያሉ ሰዎችን አይደለም ዱንያ ላይ ማየት፣ አንድ ካንተ በታች ያሉ ሰዎችን ተመልከት። ሁልጊዜ ዱንያ ላይ ስትመለከት ከአንተ በታች ያሉ ሰዎችን፣ ዲን ላይ ስትመለከት ደግሞ ከአንተ በላይ ያሉትን ሰዎች፣ ወደ አኸራ እየቀደሙ ሰባቂን ቀዳሚዎች እየሆኑ መጥተዋልና እነዚህን ሰዎች በዲን ካንተ በላይ ያሉትን ሰዎች ተመልከት፣ በዱንያ ደግሞ ካንተ በታች ያሉትን ሰዎች ተመልከት። ሁልጊዜ ካንተ በታች ያሉትን ሰዎች ስታይ አላህ የዋለልህን ኒዕማ ታውቃለህና። ሰይድና ረሱሉላህ ሰለላሁ ዐለይሂ ወሰለም አንድ ምስኪን ሰው አጠገባቸው ተቀምጧል። ልብሱ እንዳደፈ ሰውነቱ እንደቆሸሸ ተቀምጧል። አንድ ሌላ ሀብታም ሰው መጣና አጠገቡ እንዲቀመጥ ሲያዙት ሰውየው አጠገቡ ተቀመጠ። ነገር ግን ልብሱን ሰብሰብ አደረገ። የዛኛው ሰው የልብስ ቆሻሻ ስለነበር ረሱሉ ሰለላሁ ዐለይሂ ወሰለም ምን ነው ድህነቱ ወደ አንተ እንዳይመጣ ፈራህ ወይስ ሀብቱ ወደ እሱ እንዳይሄድ አሉት ረሱሉላህ። ሰውየው በጣም ደነገጠ። ሙባሸረተን ምንድን ነው ያለው? ወላሂ ያ ረሱላላህ ተናዘልት ንስፍ ማሊ፣ ላጠፋሁት ጥፋት አላህ ይቅር ቢለኝ ግማሽ ሀብቴን ለዚህ ሰውዬ ሰጥቻለሁ አላቸው። هل تقبل يا رجل አሉት ረሱል፣ አንተ ሰው ትቀበላለህ ወይ አሉት። لا يا رسول الله አልቀበልም አላቸው። ወላሂ ይህንን ስሜት የፈጠረበት ገንዘብ መጥቶ እኔ ልብ ውስጥ ይመጣና እንደሱ አይነት ስሜት ይፈጥርብኛል ስለምሰጋ ብሩን አልቀበልም፣ ወንድሜን ግን አውፍ ብየዋለሁ ያ ረሱላላህ። هذا هو النفسية። የዚህ አይነት ገጽታን በልብ ውስጥ ይፈጥራል። ስለዚህ ሁልጊዜ ከበታች ያሉትን ሰዎች ተመልከት በዱንያ ላይ፣ ዲንን ባሰብክ ቁጥር ከበላይ ያሉትን ሰዎች እይ። አራተኛ أن تتذكر نعم الله عليك፣ የአላህ በዋለልህን ውለታ የዋለልሽን ውለታ፣ لا سيما تلك التي وهبك الله إياها። يعني ለማንም እንግዲህ ምቀኛ የሚመቀኝህ እንኳን የሚያስብህ የሆነ ላንተ የዋለልህን ውለታ አስበው። ሁልጊዜ ይችን ጸጋ ኒዓም አስታውሳት። አምስተኛ أن يشغل نفسك بالنافع المفيد الذي يقربك إلى الله تعالى وإلى الناس። ሁልጊዜ ነፍስያችን መሽጉል መሆን ያለበት፣ ሁልጊዜ ውስጣችን ምላሳችን መሽጉል መሆን ባለበት አላህ ጋር የሚያቃርበኝ ነገር ዚክር ማድረግ፣ ኸይር ስራን መስራት እንጂ የሰዎችን ስም ማንሳት፣ ሰዎችን መጥላት፣ ሰዎችን መመቅኘት ወደ አላህ አያቃርበኝም፣ ወደ ሰዎችም አያስጠጋኝም። ሁልጊዜ አእምሮዬ መሽጉል መሆን ያለበት፣ ምላሴ መሽጉል መሆን ያለበት ወደ አላህ ሊያቀርበኝ በሚችል ስራ ላይ ነው። ልናስብ የሚገባን ይሄን ነው። ዛሬ ተለውጧል። የሰዎች ስም እንደ አላህ መቃረቢያ ሆኗል። ለዚህ ነው እኮ ይሄ ደግሞ ትልቅ አደጋ። በእስልምና ላይ ሁለት ነገር ተቆራኝተው ካልሄዱ ሰዎችን ያጠፋሉ። ሁለት ነገሮች ተቆራኝተው ካልሄዱ፣ ይሄ ኢባዳ ከኢልም ጋር ካልተቆራኘ፣ ኢልም ከተቅዋ ጋር ካልተቆራኘ ያጠፋሉ። ለዚህም ነው ዓቢዶች ጠፍተዋል በታሪካችን ላይ። እነዛ ኸዋሪጆች እኮ በዒባዳቸው ተወዳዳሪ አልነበራቸውም አይደለም? ነቢ ስ ሰለም ሶላታቸውን ስታዩ ሶላታችሁን የምትንቁት፣ ቅርአታቸውን ስታዩ ቅርአታችሁን የምትንቁት፣ ነገር ግን لا يتجاوز عن حناجرهم ከጉሮሯቸው የማይወርድ ሰዎች አሏቸው። ሰይድና ዓሊ ብን አቡ ጣሊብን በመግደል የሰይዱና ዓሊ ብን አቡ ጣሊብን ደም ወደ አላህ ለመቃረብ ያሰቡ ሰዎች፣ بالله عليكم ረሱሉል አሚን ከኔ በኋላ ነቢይ ቢመጣ ካሏቸው ሰዎች ውስጥ የሐሩንን መንዚላ የነቢይን ደረጃ የሰጧቸው የነቢዩ ትልቅ ቦታ የተጎናጸፉት ዓሊ ብን አቡ ጣሊብን ገድሎ ጀነት ለመግባት አህድ የተጋቡት ሰዎች እና አብዱራህማን ብን ሙልጅም ሐጅ ላይ ቁመው ነው እኮ رأس الكفر የምድራችን ካፍሮችን ለማጥፋት ብለው ዓሊ ብን አቡ ጣሊብ፣ ሙዓዊያ ብን አቡ ሱፊያን፣ አምር ብን አልአስ። ዓሊ ብን አቡ ጣሊብን ገድሎ በዓሊ ብን አቡ ጣሊብ ደም ጀነት መቃረብ የፈለገ ሰው ምን አይነት ጃሂል ነው? አስቡት بالله عليكم። ይህን ነፍስያ ያመጣል። ስለዚህ ሁልጊዜ ምን ልናደርግ ይገባናል? ሁልጊዜ ማሰብ ያለብን በሚጠቅም ነገር ነው። ሐፊዝ ብነ ደቂቅ አልዒድ የሚባሉት ዓሊም ሙሐዲስ ናቸው፣ ቃዲ ነበሩ። አንድ ወጣት መጥቶ ፍርድ ፈረዱለት። ሲፈርዱለት والله يا قاضي ما صرفت لي عدلا፣ አንተ ዳኛ ወላሂ በፍትህ አልፈረድክልኝም አላቸው። ምለው ነው የነገሩት። والله يا شاب፣ ወላሂ አንተ ሰው አሉት፣ አይደለም አንተ ላይ አላግባብ ልፈርድብህ፣ ما تكلمت كلمة منذ 40 سنة إلا أعددت لها جوابا أمام رب العالمين። 40 ዓመት አንዲት ንግግር ተናግሬ አላቅም። ለእያንዳንዷ ለተናገርኳት ንግግር አላህ የውመል ቂያማ እችን ለምን ነበር ያ እብነ ደቂቅ ብሎ ቢጠይቀኝ ለዚህ ነበር ብዬ መልስ አዘጋጅቼለታለሁ አሉ። አይደለም ባጢል ልናገር፣ አላህ ፊት ቁመህ የማያሳፍርህን ቃል፣ አላህ ፊት ስትቀርብ የማያዋርድህን ቃል ልታስብ፣ ሁልጊዜ አላህ ዘንድ ሊያቀርበን የሚችል ኸይር ስራዎችን ልንሰራ። ስድስተኛ أن تستشعر ثواب المتحابين في الله وعقوبة المتحاسدين። ለአላህ ሲሉ የተዋደዱ ሰዎችን አላህ ዘንድ ያላቸውን ክብርና ቦታ፣ أين المتحابين لجلالي ያለ አላህ የሚጠራቸው፣ ለአላህ ሲሉ የተዋደዱት في ظل عرش الرحمن የሚያስቀምጣቸውን ሰዎች ደረጃቸውን አስብ። ሓሲዶችን ደግሞ ምቀኞች የሚደርሳቸውን ዕቁባ የአላህ ቁጣና ቅጣት ምን ያህል የከፋ እንደሆነ አስብ። ሰባተኛ أن تتذكر دائما زوال الدنيا፣ ሁልጊዜ የዱንያን ጠፊነት አስብ። وأن ما عند الله باق وما عند الناس يعني አላህ ዘንድ ያለ ነገር ዘውታሪ የማይጠፋ መሆኑን ተረዳ። من زخارف الدنيا ومتاعها زائل لا محال። ይሄ ዛሬ የምትጣላበት፣ ወንድምህን የምትቆርጥበት፣ በመካከል ያለውን ግንኙነት የምታጠፋበት፣ የምትመቀኝበት ዱንያ ጠፊና ትተው የምትሄድ መሆኑን አትዘንጋ። ስምንተኛ أن تكثر من مجالسة الصالحين፣ አላህን የሚፈሩ ሰዎች ጋር መቀማመጥ፣ የሰው ስም የሚያነሱ ሰዎች ጋር አይደለም። አላህን ፍራ ብለው የሚያስታውሱህ፣ ፊታቸውን ስታያቸው ወደ አላህ የሚያቀርቡ፣ ኸይር እንጂ እንድትናገር የማይረዱህ ሰዎች ጋር ጊዜ ማሳለፍ። ሁልጊዜ ለኸይር እንጂ፣ ኸይርን ስትናገር እንጂ የማያስተናግዱህ፣ መጥፎ ነገር የማይጋብዙ የሆኑ ሰዎች፣ አላህን ፍራ ብለው የሚይዙ ሰዎችን ወዳጅ አድርገህ ለመያዝ መሞከር። يعني ابتعاد ዘጠነኛ أن تحرص على ابتعاد عن مجالسة وملاقاة الحسود፣ ከሓሲዶች ከምቀኛ ሰዎች መራቅ፣ يعني ከነሱ ሰዎች መሸሽ። ምክንያቱም የፊትና መነሻ ምክንያት ስለሚሆኑ፣ በማህበረሰቦች ፊትናን ስለሚጥሉ። 10ኛ أن تتذكر في الغبطة من ضوحتك لك أو الحسد والغبطة التي تنمي مثل ما عندك أخيك من نعم غير አጠቃላይ ለአንተ የምታስበውን ነገር ለወንድምህ ማሰብ፣ ከወንድምህ የምጠላውን ነገር ለወንድምህ መጥላት፣ ይህን እያ በማሰብ በእነዚህ 10 ነገሮች ምናልባት ይህንን ትልቅ በሽታና داء الأمم የኡመሞች አደጋ ብሎ ያሉት ረሱል አሚን ሰለም ልንርቀው ልንጠበቀው እንችል ይሆናል። ይህም በማድረግ ራሳችንን ከሐሰድ ከምቀኝነት በማጽዳት፣ አላህን በመፍራት፣ ለወንድሞቻችን መልካም ነገርና ኸይሩን በማሰብ ሀያታችንን ጊዜያችንን ልንገፋ ግድ ይላል። إخوة الإيمان፣ ይህንን ካደረግን ዱንያ አኸራችን ምናልባት አላህ ዘንድ ያማራ ይሆንልናል። እንግዲህ እኔ በተናገርኩት እናንተ በሰማችሁት አላህ የስራ ሰዎች አድርገን እያልኩኝ ንግግሬን በዚሁ ጨርሳለሁ። والله أعلم وبالله التوفيق والسلام عليكم ورحمة الله وبركاته.
مولاي يا مولاي، مولاي يا مولاي، مولاي يا مولاي يا مولاي يا مولاي، مولاي